መላእክቶች መንፈስ ቅዱስ እንደሚያናዳቸው?
እኔ አላቅም።
አታውቅም። በቃ እሺ፣ እኔ አሳይሃለሁ። Okay፣ መጽሐፈ ሄኖክ ክፈት። እስከዛው ልንገርህ፣ መጽሐፈ ሄኖክ ክፈትና መጽሐፈ ሄኖክ ላይ እናገኘዋለን። እሺ፣ ቃል በቃል ቃል በቃል ነው እንደዚያ ብሎ የተናገረው። ያውም ገብርኤል ነው። ምን አለ? ያናደኛል፣ ያበሳጨኛል አለ። እሺ፣ መጽሐፈ ሄኖክ ቀዳማዊ አምላክ የተባለ ያው እዚህ ጋር ይታያል፣ ይታያል brother።
አዎ።
እስቲ አንብበው።
በደንብ ግን አይታይም። እንትን
እኔ ይታየኛል። አይታያችሁም? ከስር ያላችሁ أعوذ بالله من الشيطان الرجيم። ቃል በቃል ይሄ ያስፈራ። አስበው፣ አምላክ አምላክ ነው አይደለ? መንፈስ ቅዱስ አምላክ ከሆነ መላኮችን ያበሳጫቸዋል። እስቲ አንብበው አንዴ። ይታያል። አንብበው። አይታያችሁም? ያጀማ ያው በእጄ እኮ ይዤ ነው እንደዚህ ይሄን የሚያክል power bank አይታይም?
ጥቃቅን ነው። ጎላ አልገዋ ጎላ አላለም።
በቃ ላንብብልህ። እንደዚህ ይላል መጽሐፈ ሄኖክ ምዕራፍ 18። እሺ፣ በዚያችም ቀን ቅዱስ ሚካኤል የመንፈስ ቅዱስ እውቀቱ ወደ ሐዘን ይወስደኛል ያበሳጨኛል ብሎ ለቅዱስ ሩፋኤል መለሰለት ይላል። አስበው፣ ሚካኤል ምን አለ? መልአኩ ወይም ደግሞ መንፈስ ቅዱስ ያናደኛል ያበሳጨኛል አለና ጥያቄ እዚህ ጋር ምንድን ነው? መንፈስ ቅዱስ አምላክ ከሆነ እንዴት ብሎ መልአኮችን ያበሳጫቸዋል? በአምላክ የሚበሳጭ መልአክ አለ? መልስልኝ። መጽሐፍ ቅዱስ ያው የኦርቶዶክስ መጽሐፍ ቅዱስ ነው። መልስ ካለ ስጠኝ። እኔ እንግዲህ እንደማውቀው መልአኮች የአምላክ አገልጋይ ናቸው እንጂ አምላክ አያበሳጫቸውም። በአምላክ የሚናደዱ ከሆነ እነዚህ መልአክ መባል የለባቸውም። አምላክ የሚያናዳቸው ከሆነ መልስ አለ ወገናችን።
ይህን ሙሉ context ኡን ስላላነበብኩት ብዙም
እንደዛ ከሆነ ያው ቃል በቃል አሳይቻለሁ። ቃል በቃል እስቲ አንዴ በደንብ ደግመህ እስቲ አንዴ ቃል በቃል እንግዲህ ሙስሊሞች አንጨምርም። ተመልከቱ፣ ቃል በቃል ያበሳጨኛል ይሰመርበት። ይታያል። ምንድን ነው የሚለው? የመንፈስ ቅዱስ እውቀቱ ወደ ሐዘን ይወስደኛል ያበሳጨኛል ነው ያለው። እና አሁን እንዳየኸው መንፈስ ቅዱስ የተባለው አካል መልአኮችን ያበሳጫቸዋል።
ሙሉ context ሀሳቡን ሙሉ መጀመሪያ ማንበብ ስላለብኝ ስለማላውቀው ነገር
እሱን እሱ የአንተ የቤት ስራ ነው። እኛ ማስረጃችን አቅርበናል። አንብበህ ማስረዳት አንተ ግዴታ ነው። እሺ ወገናችን፣
እሺ።
እሺ ይህን የቤት ስራ ውሰድ። ይህን የቤት ስራ ከወሰድክ በኋላ እዚህ ጋር ማጠቃለል ነገርና ወደ ቀጣይ እናልፋለን።
እስቲ ምዕራፍ ስንት ነው?
እሺ ምዕራፍ 18 በ1980 እትሙ ምዕራፍ 18 ያው አድርገው።
Screenshot ላድርግ። Screenshot ላድርገው።
እሺ ቆይ በደንብ አድርጌ ሊያዝልህ ሙሉ ማንበብ ከፈለክ ማለት ነው። ያው ወሰድክ።
አዎ።
በቃ ሂደህ አንብበው ትመለሳለህ። እሺ ያ ጀማ አሁን ያሳየኋችሁ ነገር ምንድን ነው? ቃል በቃል ቃል በቃል ቅዱስ ሚካኤል ምንድን ነው ያለው? የመንፈስ ቅዱስ እውቀቱ ያበሳጨኛል ነው ያለውና ጥያቄ እዚህ ጋር ምንድን ነው? አምላክ እንዴት ብሎ መልአኮችን ያበሳጫቸዋል? እንዲሁም መልአኮች በአምላክ የሚበሳጩ ከሆነ ትክክለኛ መልአክ ይባላሉ እንደ የሚለው በእስልምናችን አስተምሮ አምላካችን እንደዚህ ይላል፣ لا يعصون الله ما أمرهم አለ። አላህን ማመፅ አይችሉም፣ አላህን ብቻ የሚገዙት እንጂ መልአኮች በአምላክ የሚናደዱ ነገር አለ። መናደድ ማለት እኮ ያ ጀማ መናደድ ማለት ራሱ እኮ አምላክን መጥላት የሚል ትርጓሜ ነው የሚኖረው። ጨርሻለሁ። እሺ ቀጣይ ጥያቄ፣ መጀመሪያ ጥያቄ ያለው ወገናችን እውነተኛው እስልምና ላይ ወገናችን እውነተኛው
አሁን ለጊዜው የለኝም።
እሺ የለህም። ከሌለህ እኔ ልጠይቅህ። መንፈስ ቅዱስ አምላክ ነው ብለህ ታምናለህ አይደለ?
አዎ።
እሺ መንፈስ ቅዱስ አምላክ ነው የሚል ሀሳቡ ካለ ቃል በቃልም ካለ ለአምላክነት የሚያበቃ ጥቅስ ካለ ከመጽሐፍ ቅዱስ ከመጀመሪያ እስከ መጨረሻ ስጠኝ እስቲ። መጽሐፍ ቅዱስ ከኦሪት ዘፍጥረት እስከ ራእይ ድረስ እንደዛ የሚል ካለ ስጠኝ።
የእግዚአብሔር መንፈስ ፈጠረኝ የሚል አለ።
እሺ ማስረጃ የት ነው ያለው? መጀመሪያ ታውቀዋለህ የት እንዳለ?
ጥቅሱን ላውጣልህ?
ወይስ ልተባበርህ? አውጣልኛ። አይ ዝም ብለህ ቃል በቃል እንዳይሆን ከፈለክ እኔ እሰጥሃለሁ።
አይ አንተ አውጣው፣ ቅርብ ካለ እኔም እየፈለኩ
ኢዮብ 33:4 ነው። እሺ መጽሐፈ ኢዮብ 33:4።
አዎ።
እሺ ይሄ የኢየሱስ የመንፈስ ቅዱስ አምላክነትን ያሳያል እያልክ ነው ያለው?
አዎ።
እሺ እሱ ላይ መጀመሪያ እናወራለን ማለት ነው። ኡስታዜ ሄድ ካለ ግባ ኡስታዜ። እሺ ያው ጥቅሱ ይሄ ነው አይደለም?
አንድ ደግሞ ይሄ ነው። ሁለት ደግሞ ምን መሰለክ?
ቆይ ቆይ፣ መጀመሪያ step by step ነው። መጀመሪያ እዚህ ጋር እንጨርስ። ይሄ ነው አይደል ጥቅሱ? ያው እዚህ ጋር ምን ይላል? የእግዚአብሔር ቃሌ የልቤን ቅናት ያወጣል፣ ከንፈሮቼም የሚያውቁትን በቅነት ይናገራሉ። የእግዚአብሔር መንፈስ ፈጠረኝ አይደለም?
አዎ።
ስለዚህ የእግዚአብሔር መንፈስ ስለፈጠረ ፈጣሪ ነው አይደለም አንተ? ስለዚህ አምላክ ነው።
የአምላክ እስትንፋስ ሕይወት ሰጠኝ።
እንግዲህ መንፈስም እስትንፋስም መንፈስ ቅዱስ ነው።
አዎ፣ ሁሎችን የሚችል የአምላክ እስትንፋስ ሕይወት ሰጠኝ ይላል። መጀመሪያ ግን ይሄ እስትንፋስ ምንድን ነው ታውቃለህ? የት ነው ያለው እስትንፋስ ታውቃለህ? እስትንፋሱ መጀመሪያ ምንድን ነው?
የአብ እስትንፋስ እኮ ነው መንፈስ ቅዱስ።
አይ እሱ ላይ እንመጣለን። ችግር ምንድን ነው የሚለው? አንተ እኮ person አድርገህ፣ አንተ person አድርገህ ምንድን ነው ያልከው? መንፈስ ቅዱስ ራሱ ፈጠረ ስለተባለ ፈጣሪ ነው ያልከው። ግን መጀመሪያ መንፈስ ቅዱስ ምንድን ነው ታውቃለህ?
አዎ፣ የአምላክ እስትንፋስ ነው።
ከእግዚአብሔር ከአፍንጫ የሚወጣ እስትንፋስ ታውቃለህ አይደለ? ከእግዚአብሔር አፍንጫ ነው የሚወጣው አይደለ?
ዞሮ የአብ ህይወት ነው። የአብ ህይወት ደግሞ አምላክ ነው።
ግን የሚወጣው መገኛው ከየት ነው? መገኛው ከየት ነው? መጀመሪያ
ከአብ።
ከአብ ምን ከአፍንጫው አይደለ?
ከአፍንጫው ምናምን ብሎ ነገር የለም። ከአብ የተገኘ ነው።
እሺ ከሌለ የሚያው መጽሐፍ ቅዱስ መጽሐፈ ኢዮብ እንደዚህ ይላል፣ እስትንፋሴ በእኔ ውስጥ የእግዚአብሔር መንፈስ በአፍንጫዬ ውስጥ ገና ሳለ አለ።
እስትንፋሴ በእኔ ውስጥ
አዎ። ከእግዚአብሔር ቃል በቃል ደግሞ ከእግዚአብሔር አፍ እንደመጣ ተሰጠ ቃል በቃል ይሄን ይኸው በደንብ አድርገህ አየህ። ምንድን ነው የሚለው? እስትንፋሴ በእኔ ውስጥ የእግዚአብሔርን መንፈስ በአፍንጫዬ ውስጥ ገና ሳለ አለ። ይሄ የተናገረው ኢዮብ ነው። ያው ስለዚህ መንፈስ ቅዱስ በአፍንጫ ውስጥ አለ። አየህ ወገኔ፣ mute አንሳ ከፈለክ እጨምርልሃለሁኝ አሁን።
ባለበት የሚለውን ነዋ።
እ
እዚህ ጋር እኮ እየነገረ ያለው በአፍንጫው የሰው ልጅ ላይ እግዚአብሔር እፍ አለበት፣ በአፍንጫው እስትንፋስ ገባ፣ ሕያው ነፍስ ያለው ሆነ።
እንዳለበት ነው። ከእግዚአብሔር አፍ እንዲመጣ ቃል በቃል እስቲ በቃ ጎበዝ። ስለዚህ እሱን መጀመሪያ ተስማማ አይደለ? ከእግዚአብሔር አፍንጫ ከእግዚአብሔር አፍ ነው የሚወጣው አይደለ?
በእግዚአብሔር አፍንጫ የእግዚአብሔር አይደለም እኮ፣ የራሱን የሰውን አፍንጫ እኮ ነው የሚልህ እዚህ ጋር።
አፍ አፍ በቃ አፍ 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 በሚል ነው ያዘው፣ ችግር የለውም። አፍ በሚል ነው ያዘው። ከእግዚአብሔር አፍ አይደለ? እፍ ይልበታል እግዚአብሔር አይደለ? አይደለም አይደለም።
የምልህ እዚህ ጋር እያወራ ያለው የኢዮብን አፍንጫ ነው እንጂ የእግዚአብሔር አፍንጫ አይደለም።
አይ ከእግዚአብሔር አፍ እንደሚወጣ ክፍል ሌሎች ጥቅሶች አሉ፣ ችግር የለውም። እሱ ላይ አንከራከርም brother።
አዎ።
አሁን ሙግቴ መሰለህ መጀመሪያ መንፈስ ቅዱስ የተባለው ራሱ ከእግዚአብሔር እንደሚወጣ ነው አይደለ? ተስማማን እዚህ ጋር?
አዎ።
እሺ ከተስማማን ያንተ ሙግት ምንድን ነው? የእግዚአብሔር መንፈስ ፈጠረኝ ስለሚል ፈጣሪ ነው የሚል ሙግት ነው ያነሳው አይደለ?
አዎ።
የእግዚአብሔር መንፈስ ፈጠረ ስለሚል ፈጣሪ ነው አይደለ? በአንተ ሙግት ወገናችን።
አዎ።
እሺ እንደዛ ካልከኝ አንድ ጥቅስ ልስጥህና ትፈታልኛለህ። እሺ ወገናችን፣ እሺ ይታያል።
አዎ።
መዝሙረ ዳዊት መዝሙር 118 ቁጥር 73 ላይ እንደዚህ ይላል፣ እጆቼ ሰሩኝ አለ። ተናጋሪው ማን ነው? ታውቃለህ ተናጋሪው ማን እንደሆነ?
ምን ላይ ነው? ዩድ ላይ ነው? የት ነው ያለው?
መዝሙረ ዳዊት ነው። መዝሙረ ዳዊት ዮድ እያለ ይናገራል።
እሺ።
እሺ ምን አለ? እጆቼ ሰሩኝ አለ።
ዳዊት ነው እንደዚህ እያለ ያለው።
አዎ ዳዊት ምን አለ? እጆች የማን እጅ ነው የሰራው?
የእግዚአብሔር።
እሺ የእግዚአብሔር እጅ ስለሰራው የእግዚአብሔር እጅ ፈጣሪ ይባላል? ራሱን የቻለ ፈጣሪ ይባላል? አየህ።
የእግዚአብሔር እጅ አዎ ይፈጥራል።
ስለዚህ ስንት እግዚአብሔር ነው ያለው? የእግዚአብሔር መንፈስ ፈጥሮ ፈጣሪ ካላችሁት አንድ፣ እግዚአብሔር ራሱ አለ ሁለት፣ ሶስተኛ ደግሞ እዚህ ጋር እጆቹ አለ። ስለዚህ ሶስት አራት አምላክ ነው ያለው ማለት ነው ከነእጁ ሲደመር እና ኢየሱስ ተጨምሮ አራት አምላክ ነው ያለው ማለት ነው። ለምን አንተ ቅድም ላከኝ የእግዚአብሔር መንፈስ ፈጠረ ስለተባለ ፈጣሪ ማለት ነው።
አዎ ያንተ እጅ ስለሰራ እጅህ ስላለ ሁለት ሰው ልትባል ነው።
የኢምራን እጅ ነው የሚባለው። አንተ እኮ ምን አልክ? አንተ የእግዚአብሔር መንፈስ ከእግዚአብሔር ለየና ምን አልከኝ? የእግዚአብሔር መንፈስ አልከኝ ከእግዚአብሔር የተለየ አምላክ ነው ያልከኝ አይደለ? ራሱን የቻለ person ነው አምላክ ነው ያልከኝ። እንደዛ ካልከኝ መጽሐፈ ኢዮብ ላይ ደግሞ ኢዮብ ምን አለ? እጆች ሰሩኝ አለ። አንተ የእግዚአብሔር መንፈስ ስለፈጠረ ፈጣሪ ነው የምትል ከሆነ እዚህ ጋር ደግሞ ኢዮብ ምን አለ? እጆች ፈጠሩኝ አለ። ስለዚህ የእግዚአብሔር እጅ ፈጣሪ መሆን አለበት። ስለዚህ ሶስት አምላክ ሳይሆን ያለው አራት አምላክ ነው ያለው ማለት ነው። ምን ትላለህ?
አይ እንደዛ አይደለም።
እሺ አንተ አስረዳኝ። እንደዛ ካልክ ምን ማለት ነው? እሺ የእግዚአብሔር እጆች ሰሩኝ ሲባል ምን ማለት ነው? ስለዚህ አራት አምላክ ነው ያለው ማለት ከእግዚአብሔር እጅ ጋር የእግዚአብሔር እጅ አምላክ ነው እ
እጁ ሰራ እጁ ራሱ ይፈጥራል። የእግዚአብሔር እጁ ራሱ ይፈጥራል።
ግን ራሱን የቻለ ቀዋሚ ወይም ራሱን የቻለ person ነው ይባላል።
አሁን መንፈስ ቅዱስ ይኸውልህ መንፈስ ቅዱስ አምላክ የተባለበት አንደኛ አካላዊ መንፈስ ነው። ገባክ? ልክ እንደ አብ አካላዊ መንፈስ ነው።
ለሱ ማስረጃ ቆይ
አብ ደግሞ ይኸውልህ በሚስጥረ ስላሴ ትምህርት አካላዊ ልብ ነው።
No አሁን Brother ስለ ልብ ነው ሳይሆን እያወራህ ያለሁት ጥያቄ ምንድን ነው?
ገባ? አዎ ገባ።
መንፈስ ቅዱስ አምላክ ነው ስላልከኝ፣
ይሄንንም ማወቅ አለብህ፣ እንደዛም ማወቅ አለብህ።
ኧረ brother ያንተ ቴዎሎጂ ያንተ አስተምሮ አውቀዋለሁ።
ወልድ ደግሞ አካላዊ ቃል ነው።
ጥያቄ እሱ አይደለም። ጥያቄያችን ምንድን ነው? መጽሐፍ ቅዱስ
ይኸውልህ የእግዚአብሔር ልብ አካል አለው። የእግዚአብሔር ቃል አካል አለው።
እሺ አንዴ
የእግዚአብሔር እስትንፋስ አካል አለው። በክርስቶስ
እንደዛ ከሆነ የእግዚአብሔር እጅም አምላክ ነው በለኛ። የእግዚአብሔር እጆች ሰሩ እግዚአብሔር ጨምረዋል።
የእግዚአብሔር እጅማ እጅ ነው።
ለምንድን ነው የእግዚአብሔር እጅ የተባለው?
በቃ
ወገናችን ችግሩን መሰለህ አሁን እያደረጋችሁ ያላችሁት ምንድን ነው?
እንደዚህ ካልከማ ሁሉንም ነገር እኮ አምላክ ልታደርገው ነው።
ሁሉም ሊቆጠር ነው ማለት ነው። አየህ አይደለ? አንተም መሰለህ እኮ አንተ ምን አደረግ? እግዚአብሔር አንድ አለ፣ አንደኛ እግዚአብሔር፣ ሁለተኛ ደግሞ ልጁ አለ፣ የእግዚአብሔር ልጅ አለ፣ ሁለት፣ ሶስተኛ ደግሞ መንፈሱ አለ። ሶስት አደረካቸው አለ። ሶስት አምላክ ስላሴ ብለህ አመንክ አይደለ? ወገናችን በስላሴ ታምናለህ። ግን ደግሞ ችግሩ ምንድነው? መጽሐፍ ቅዱስ ላይ ከኦሪት ዘፍጥረት እስከ ራዕይ መንፈስ ቅዱስ አምላክ ነው የሚል ጭራሹን የለም።
ጭራሹን ስለሱ ነገር አያወራም። ማስረጃ ብለህ መጽሐፈ ኢዮብ ራሱ አያስኬድህም።
አለ ይኸውልህ ሶስት መሆናቸውን እኮ ኢየሱስ ነው የነገረን።
ቆይ አንዴ አዳምጠኝ። ቆይ አንዴ፣ እሺ አንዴ አልጨረስኩም።
ይኸውልህ አብ፣ ወልድ፣ መንፈስ ቅዱስ የሚባሉ እንደገና ቆይ እዛው ርዕስ ላይ ነኝ እኮ።
ቆይ አንዴ፣ ኧረ ቆይ ረጋ brother፣ አልጨረስንም። ርዕሱን አትቀይረው። ርዕሳችን አስጨርሰኝ አንዴ።
ይኸውልህ እንትን ኢሳይያስ ላይ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ በክብሩ ተሞልታለች ይላል።
No, no፣ አይ brother፣ ርዕሳችን ስለ ስላሴ አይደለም። ቅዱስ ቅዱስ መጣው ሶስት ያደረገው ኧረ brother ተው እስኪ። አብርሃም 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 ሲባል አብርሃም ሶስት ነው ማለት ነው። ቆይ አንዴ እንዴት እሺ ቆይ ረጋ በል።
አይደለም አብርሃም ሶስት የአብርሃም የሚጠራበትም እኮ ሶስትነቱን ለማሳየትም ነው።
ጥያቄያችን እሱ አይደለም። በቃ ጥያቄያችን እኛ ምንድን ነው? ኧረ አዳምጠኝ በአላህ አንዴ አታዳምጠኛለህ brother?
አይ እኔንም አዳምጠኛ። ይኸውልህ ሶስት ጊዜ ቅዱስ ራእይ ላይም ሶስት ጊዜ ቅዱስ ብሎ የጠራው ሶስት የተለያዩ አካሎች ራሳቸውን የቻሉ አካሎች ስላሉ ነው።
No አይደለማ። ከርዕሱ እየወጣብኝ ነው ያለው brother። እኔ ጥያቄ አዳምጠኝ አንዴ። ጥያቄ ስለ ስላሴ ሳይሆን
እነዚህም ደግሞ ማን ማን ናቸው ብሎ ነገረን። ኢየሱስ መጣና አብ ወልድና መንፈስ ቅዱስ ይባላሉ። ወልድ ቃል ነው፣ ከአብ የወጣ ነው። መንፈስ ቅዱስም ከአብ ያወጣ ነው ብሎ ራሱ ኢየሱስ እኮ ነው የነገረን።
አየህ brother፣ ችግርህ እዚህ ጋር ነው። ምንም ለማዳመጥ ፈቃደኛ አንድ አዳምጠኝ እስቲ please። ችግራችሁን መሰለህ እውነት መጣልኝ brother፣ ችግርህን መሰለህ ስለ ሶስቱ ታወራለህ፣ ችግር የለውም። ግን ስለ መንፈስ ቅዱስ ብቻ ማውራት አትችልም። ለምን? መጽሐፍ ቅዱስ ላይ መንፈስ ቅዱስ አምላክ ነው የሚል ስለሌለ ምን ታደርጋለህ? ሶስቱን ደመርካቸው። ጥያቄ እኔ ስለ ሶስቱ አይደለም፣ please አዳምጠኝ በደንብ። አሁንም ጥያቄ ስለ ሶስቱ ሳይሆን ቆይ አንዴ አዳምጠኝ።
እኮ ልንገርህ፣ ስለ መንፈስ ቅዱስ እንደሚያወራ ሳልነግርህ ነው እንዴ?
እሺ አንዴ አዳምጠኝ። ቆይ አንዴ አዳምጠኝ። እኔ ጥያቄ ስለ ሶስቱ ሳይሆን እዚህ ጋር ጥግ ላይ ያለው አካል መንፈስ ቅዱስ ብቻውን ችሎ አምላክ እንደሆነ ማስረጃ አምጣ ነው ጥያቄያችን እንጂ ስለ ስላሴ ሌላ ጊዜ እናወራበታለን። ጥያቄ ስለ ስላሴ አይደለም። ጥያቄ ምንድን ነው? ይሄኛው አካል አምላክ እንደሆነ መንፈስ ቅዱስ አምላክ እንደሆነ ማስረጃ አምጣ ነው። እስካሁን አላመጣህም። መጽሐፈ ኢዮብ አያስኬድህም። ለምን? ፈጣሪ ሲባል ራሱ ፈጣሪ የሚያደርገው ከሆነ የእግዚአብሔር እጅን ፈጥሯል።
ይኸውልህ
ስለዚህ የእግዚአብሔር እጅ ጀምረህ እዚህ ጋር አራተኛ ማስገባት አለብህ። አራተኛ አምላክ መጨመር አለብህ። ሲቀጥል እዚህ ጋር እስትንፋስም እውቀትም እያልክ ብዙ አምላክ ሊኖር ነው ማለት እየከፋፈልካቸው brother።
ይኸውልህ ላምጣልሽ።
ጥያቄ ልድገምልህ አንዴ።
ይኸውልህ አምላክ ስለመሆኑ ምን አለ መሰለ ኢየሱስ
እሺ እሺ። ስለዚህ አሁን አያስኬድህም። ወደ ቀጣይ ደግሞ
በአጋንንት አለቃ ነው አጋንንት የምታወጣው ሲሉት ምን አላቸው መሰለ? እኔ በመንፈስ ቅዱስ ነው አጋንንት የማወጣው አላቸው።
በቃ ስለዚህ ቆይ አንዴ ቆይ አንዴ።
ገባህ?
ስለዚህ አሁኑ ጥቅስ አያስኬድህም ማለት ነው። የአሁኑ ጥቅስ አያስኬድህም።
መንፈስ ቅዱስ አጋንንትን የሚያወጣ አምላክ ነው።
ቀጣይ ደግሞ ቆይ ረጋ በል አንዴ brother።
እሱን ስለሰደባችሁ ኃጢአታችሁ አይሰረይም አላቸው ኢየሱስ።
እውነት መጣ። አይ፣ ግን ሳውራ ብታዳምጠኝ ደስ ይለኛል። እሺ brother፣ ሳውራ አዳምጠኝ አንዴ።
ገባህ?
ስለዚህ መጽሐፈ ኢዮብ አያስኬድህም። መጽሐፈ ኢዮብን ትቼዋለህ። አሁን ደግሞ ሌላ ጥቅስ ካለህ አምጣ። እየዘጋን እየዘለን እንዳይሆን መጀመሪያ ምን አመጣ?
ያስኬደኛል እንጂ ይኸውልህ መንፈስ ቅዱስ አጋንንትን ያወጣል።
መጀመሪያ መጽሐፈ ኢዮብ አያስኬድህም። አሁን ደግሞ ሌላ ማስረጃ አምጣ።
ኢየሱስ አጋንንትን ሲያወጣ አይተህ የለ?
እኔ አጋንንት አወጣ ሳይሆን brother አንዴ
ኢየሱስ ምን አለን? በመንፈስ ቅዱስ ነው አጋንንት የማወጣው አለ።
እኔ አጋንንት ወጣ ወጣ ሳይሆን ጥያቄ መንፈስ ቅዱስ አምላክ እንደሆነ ወይም መንፈስ ቅዱስ አምላክ የሚያደርግ ጥቅስ አምጣ ነው brother። ሶስተኛው አካል የስላሴ ሶስተኛ አካል መንፈስ ቅዱስ የተባለው አካል አምላክ እንደሆነ ከመጽሐፍ ቅዱስህ ማስረጃ አምጣ ነው። አሁንም ከቻልክ አምጣልኝ please። እድል አለ። ሁለተኛ እድል ሰጥቼሃለሁ።
ይኸው ነው ያመጣሁልህ እኮ መንፈስ ቅዱስ
የት ነው?
ይሄ የሚለው መንፈስ ቅዱስ በመንፈስ ቅዱስ አጋንንትን እያወጣ በብዔልዜቡል ነው የምታወጣው አላችሁ።
አንድ ጥቅሱን ተናገር። አንደኛ አንዴ brother፣ አንደኛ ጥቅሱን ተናገር።
እኔ ያወጣሁት በመንፈስ ቅዱስ ነው። መንፈስ ቅዱስን የሰደበ ኃጢአቱ አይሰረይም።
አንደኛ ኧረ አዑዙ ቢላህ brother፣ መጀመሪያ ጥቅሱን ተናገር አንደኛ። ሁለተኛ ደግሞ ጥያቄያችን ስለ አጋንንት ሳይሆን መንፈስ ቅዱስ አምላክ እንደሆነ አምጣ ነው የተባልከው። አጋንንት ያወጣ ወጣ ጥያቄያችን እሱ አይደለም።
እኮ አምላክ እኮ ነው አጋንንትን ማውጣት የሚችለው።
አጋንንት ያወጣ በሙሉ አጋንንትን ያወጣ በሙሉ አምላክ የሚሆን ከሆነ እነ ፓስተር እነ ነብዩ በሙሉ አምላክ ሊሆኑ እነሱን ማምለካቸው brother።
ገባህ?
ጥያቄያችን ስለ አጋንንት ማውጣት አይደለም። ጥያቄያችን ስለ አጋንንት ማውጣት ሳይሆን መንፈስ ቅዱስ አምላክ እንደሆነ ማስረጃ አምጣ።
መንፈስ ቅዱስ ውስጣቸው ስለገባ እኮ ነው እነሱ አጋንንት ማውጣት የቻሉት።
እሺ እኔ ጥያቄ እሺ አጋንንት ያወጣ አምላክ ነው?
ገባህ? መንፈስ ቅዱስ በውስጣቸው ባይኖር አጋንንት ማውጣት አይችሉም። ኢየሱስ ምን አለ?
እሺ አጋንንት ያወጣ አምላክ ነው?
እኔ ብሄድ ይሻላል፣ እኔ ባልሄድ አጽናኙ አይመጣም አለ።
እሺ የት ነው እንደዛ ያለው?
እኔ ብሄድ ግን እሱ ይመጣል አለ። ከዛ እሱ ሁሉን ነገር ይገልጽላችኋል፣ የረሳችሁትን ያስታውሳችኋል፣ ከእኔ ጋር አብራችሁ ስትሰሩ የነበረውን የነገርኳችሁን ያስታውሳችኋል።
እባክህ አንድ በአንድ እንሂድ። ጥቅስ በጥቅስ ቆይ አንዴ። ጥቅስ በጥቅስ እንሂድ please። ጥቅስ በጥቅስ እንሂድ። አንዴ ረጋ በል።
ይሄ የአምላክ ስራ ነው። ስለዚህ መንፈስ ቅዱስ ነው ይሄን የሰራው። ስለዚህ አምላክ መሆኑን በዚህ ታውቃለህ።
ከራሱ ቆይ አንዴ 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 እዚህ ጋር አንዴ ረጋ በልና አሁን ያመጣኸው ጥቅስ ላይ ቀጥሎ ምንድን ነው የሚለው? ከራሱ አይናገርም ይላል አይደለ?
እ?
ከራሱ አይናገርም ይላል ቀጥሎ አይደለ?
አዎ።
የዮሐንስ ወንጌል ላይ ያለው ጥቅስ ከራሱ አይናገርም ይላል። ስለዚህ አምላክ ከራሱ መናገር አይችልም ማለት ሶስተኛው አምላክ መንፈስ ቅዱስ ከራሱ መናገር አይችልም።
ራሱ አይናገርም ማለት በአብ ልብነት ያሰበውን ነው የሚናገረው።
አይ ስለዚህ በራሱ መናገር አይችልም መጀመሪያ አይደለ? ተስማማ።
አብ የራሱ ልብ ነው እኮ፣ የራሱ ልብ ስለሆነ ከራሱ ነው የሚናገረው።
ማስረጃ አምጣ። አይ እኔ ጥያቄ መንፈስ ቅዱስ ለብቻው መናገር ወይም ደግሞ ማስተማር አይችልም ማለት ነው አይደለ? መጀመሪያ እሱ መልስልኝ። ለምን ከእኔ እየሰማ ይነግራችኋል ነው ያለው።
እንትኑ ትርጓሜው እንደዛ አይደለም። ከራሱ አይናገርም ማለት በአብ ልብነት ያሰበውን ነው የሚናገረው።
ስለዚህ መንፈስ ቅዱስ ከራሱ መናገር አይችልም። ቆይ አንዴ
አብ ደግሞ የባህሪ ልቡ ነው፣ የራሱ ልቡ ነው።
በአብ ልብነት ስለዚህ የሚያስበው በአብ ነው።
ግን ስለ አብ አካላዊ ልብ ስለሆነ አብ ስለ አብ መናገር ስላለበት ከራሱ አይናገርም ያለ ያን ነው እንጂ አብ ልቡ አይደለም እያለ
ቆይ አንዴ። ስለዚህ ወገናችን እያልክ ያለኸው ምንድን ነው? እሺ brother እዚህ ጋር አሁን ተሳስተሃል። ለምን ከኔ እየሰማ ይናገር ከኢየሱስ ነው እንጂ የሚለው ከአብ አይልም። እዚህ ጋር ተሳስተሃል። አንደኛ ስንጀምር ተሳስተሃል። ሁለተኛ ደግሞ ማለት ነው። ስለዚህ መንፈስ ቅዱስ በራሱ ማሰብ አይችልም ማለት ነው።
ወልድንም እኮ ከራሴ ምንም አላረግም በእኔ የሚኖረው አብ ነው ስራ የሚሰራው ይለዋል እኮ።
በአብ ነው የሚያስበው።
ምን ማለት ነው?
አይ በቃ
በእሱ ውስጥ በቃ በልብነት ስላለ ወልድ በአብ ልብነት ያደረገው ያሰበውን ነው የሚሰራው ማለት ነው።
Brother እሺ አንዴ አንዴ brother፣ አሁን ችግርህ አንተ መሰለህ ዝም ብለህ መዝለል መዝለል ነው ያዝከው። መዝለል ታውቃለህ? ዝም ብለህ ወደዛ ወደዚህ ወደዛ ወደዚህ የምትለው ግን በሁሉም ተይዘሃል። ቆይ አንዴ ረጋ በልና brother፣ step by step እንሂድ። እሺ አሁን ይሰማህ አይደለም? አሁን ጥያቄያችን ምንድን ነው? መንፈስ ቅዱስ አምላክ እንደሆነ ማስረጃ አምጣ ነው። መጽሐፈ ኢዮብን አመጣህ፣ አላስኬደህም። ሁለተኛ አጋንንትን አላስኬደህም። ሶስተኛ ደግሞ ምንድን ነው ያልከኝ? ኡስታዝ comment አድርጎልህ አብ
ያስኬዳል እንጂ ይኸውልህ የሰው ልጅን የሰደበ ኃጢአቱ አይሰረይም፣ መንፈስ ቅዱስን የሰደበ ግን
ቆይ እኔ አሁን እኮ
ሰው ልጅን የሰደበ ኃጢአቱ ይሰረይለታል፣ መንፈስ ቅዱስን የሰደበ ኃጢአቱ አይሰረይለትም ብሎ ከራሱ ከወልድ አስበልጦ እኮ ነው ስለ መንፈስ ቅዱስ የተናገረው።
ስለ ስድብ እኮ ስለ ስድብ እኮ ምንም አላወራሁም brother። ስለ ስድብ እኮ አላወራሁም እኔ። አሁንም ስለ ስድብ አልተናገርኩም እኔ። ጥያቄ ስለ ስድብ አይደለም።
ስለ ስድብ ማወራለህ እኮ መሰለህ ያ መንፈስ ነው ድውያንን እየፈወሰ ያለው።
ቆይ አንዴ ቆይ አንዴ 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 brother ቆይ አንዴ አንዴ ወደ ቀጣይ ከማለፋችን በፊት መጀመሪያ ኡስታዝ comment ላይ ጥያቄ ጠይቀዋል። ጥያቄው ምንድን ነው? አብ ልብ የተባለበትን ማስረጃ አምጣ መጀመሪያ። ጀዛከላህ ኡስታዚ። ማስረጃ።
አብ ልብ መሆኑን የምታውቀው in detail ነው የሚነግርህ Bible ኡ።
ማስረጃ
In detail ሲነግርህ ምን ይልሃል?
ማስረጃ የት ቦታ የት ቦታ ላይ?
ወልድ ከአብ ወጥቼ መጥቻለሁ ይልሃል።
Brother ቆይ አንዴ አንዴ ጥቅስ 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 ቆይ አንዴ ጥቅስ መጀመሪያ የአንተን ሀሳብ አንፈልግም brother።
ወልድ ደግሞ ቃል ስለሆነ አብ ልብ መሆኑን በዚህ ታውቃለህ።
መጽሐፍ ቅዱስ ሲናገር የት ነው የት ቦታ ነው እንደዛ የሚለው? ቁጥሩና ቦታውን ንገረኝ። ታወጣ ያው መጽሐፍ አዎ ጥያቄ ካወጥቻ መጥቻ አይደለም።
ከአብ ወጥቼ መጥቻለሁ የሚለው
መውጣት ማለት ነው ሌላ ጥያቄ። ስለ መውጣት አሁን ጥያቄያችን እኛ ምንድን ነው? አብ ልብ ነው ያልክበትን ማስረጃ አምጣ ነው። ልብ ያልክበት
እኮ ልብ የሚል ቃል በቃል አይደለም፣ በሚስጥር ደረጃ ነው ያለው።
ስለዚህ የለም ማለት ነው። እንደዛ በሚስጥር እሺ፣ በሚስጥር ደረጃ አምጣው።
አለ።
እሺ ችግር የለም። ቃል በቃል የለም። ሰምታችሁ በሚስጥር ደረጃ
በሚስጥር ደረጃ ዮሐንስ 1:1 ራሱ አብ ልብ እንደሆነ ይነግራል።
የት ቦታ ነው እንደዛ የሚለው ታሳየኝ።
ምክንያቱም ያ ቃል በእግዚአብሔር ዘንድ ነበር ካለክ በአብ ልብ ውስጥ ነበር ማለት ነው።
አይ ቆይ ቆይ አንዴ ቆይ አንዴ ስለዚህ ያካለው ቆይ አንዴ ቆይ አንዴ አንዴ ቆይ አንዴ አንዴ አሁን በሄድክበት ራሱ እንሂድ።
አንድም ደግሞ በአካል ነበር ማለት ነው። በአካል መሆኑን ያወቅከው ያ ቃል ራሱ እግዚአብሔር ስለሆነ personality ስላለው ከአብ ጋር ነበር ማለት ነው።
መጀመሪያ ቃል በቃል የለም፣ አመሰግናለሁ። ግን በትርጉም እንኳን ምን ምንድን ነው ያልከው? ቃል በአብ ዘንድ ነበር አይደለ? አ አይደለ brother?
Mute የሚያደርጉ ሰዎች አሉ። አሁንም
አይ መደረብ የለብህም። Mute አታርጉት፣ mute አታርጉት፣ አትደረብ። እሺ ሳወራ አሁን ምንድን ነው ያልከኝ? አብ በኢየሱስ ዘንድ ነበር።
ቃል በቃል እያወራን ስለሆነ mute የሚያደርጉ ከሆነ ልክ አይመጣም።
ቃል በኢየሱስ ዘንድ ነበር አይደለ? እሺ ችግር የለም። ቃል በእግዚአብሔር ዘንድ ነበር አይደለ brother?
አዎ።
አይደለ? ቃል በእግዚአብሔር ዘንድ ነበር፣ ልብ ውስጥ ነበር ማለት ነው። እንደዛ ብለህ ተረጎምክልኝ አይደለ?
አዎ፣ በልቡ ውስጥም ነበር ማለት ነው። ቃልም እግዚአብሔር ነበር ካለ ደግሞ በአካልም ነበር ማለት ነው።
በቃ አሁን እዚህ ጋር ቆመና ማን ነው እንደዛ ብሎ የተረጎመው? በቃ እዚህ ጋር ቆምና አሁን ምንድን ነው ያልከኝ አንተ? ኢየሱስ በእግዚአብሔር ልብ ውስጥ በእግዚአብሔር ዘንድ ነበር መባሉ በእግዚአብሔር ልብ ውስጥ ነበር ነው ያልከኝ። ማስረጃ ማን ነው እንደዛ ብሎ የተረጎመልህ? አንተ ማን ነው እንደዛ ብለህ የምትተረጉመው? ማስረጃ ማን ነው እንደዛ ያለው? ለምን አንተ ከኪስህ የተረጎምክልኝ?
ሚስጥረ ስላሴ ትምህርታችን አሁን እኛ እኮ የለ በእንትን ሐዋርያትን ብቻ እኮ አይደለም የምንቀበለው።
ማስረጃ ችግር የቤተ ክርስቲያን አስተምህሮ እንኳን ቢሆን የዮሐንስ ወንጌል አንድምታ አለኝ።
ከሐዋርያት በኋላ ከሐዋርያት የሚበልጡ መጽሐፍ ቅዱስን ተንትነው ያስተማሩን አሉ።
ያው የዮሐንስ ወንጌል አንድምታ አለኝ። አንተ ኦርቶዶክስ ነው ይዣለሁ። አንድምታ የቤተ ክርስቲያን አንድምታ ራሱ ይዣለሁ። ቤተ ክርስቲያን እንደዛ አታስተምርም። ዘንድ ማለት ልብ አተረጉመውም እና ማስረጃ brother ማን ነው እንደዛ የተረጎመልህ? አየህ አይደል? ትያዛለህ እዚህ ጋር ማን ነው እንደዛ የተረጎመው?
እንዴ የሚስጥረ ስላሴው ትምህርት እኮ እንደዚህ ነው።
የት ቦታ ላይ እንደዛ ያስተማራቸው የት ቦታ ላይ እንደዛ
አብ ልብ አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው።
የት ቦታ ላይ የዮሐንስ ወንጌል ሲብራራ ዘንድ የሚለውም እንደዛ ያብራራችበት ማስረጃ አምጣ።
እኔ አሁን ቅዱሳት መጽሐፍት አሁን እጄ ላይ የሉም።
በቃ የለህም ማስረጃ። አመሰግናለሁ።
አዎ፣ ትምህርቱ ግን እንደዛ
ጨረስን። እዚህ ጋር ትቆማለህ። በቃ እዚህ ጋር ትቆማለህ።
ሆነ ማንም ያውቃል።
እዚህ ጋር ትቆምና ሌላ ጊዜ ማስረጃ ይዘህ ትመጣለህ ማለት ነው። እሺ brother፣ እንደዚህማ አንቀጥልም። ተያዝክ። አየህ፣ እዚህ ጋር ውይይቱ ይቆማል ማለት ነው። ስለዚህ ሌላ ጊዜ ምን ታደርጋለህ? የዮሐንስ ወንጌል ምዕራፍ 1 ላይ ዘንድ የተባለው ልብ ነው ብላ የተረጎመችበትን ማስረጃ አምጣ። ሁለተኛ ደግሞ እስካሁን ሞክረሃል። እስካሁን እንግዲህ ከገባው 30 ደቂቃ ሆኖ እና 30 ደቂቃ ሙሉ አልቻልክም። መንፈስ ቅዱስ አምላክ ነው የሚል ጨርሻለሁ። እዚህ ጋር ይብቃን። እሺ brother፣ ለነበረን ቆይታ እናመሰግናለን። ጥያቄ ካለ መጠየቅ ትችላለህ። ሌላ ጊዜ ግን የቤት ስራ ወስደህ ሶስተኛው አካል መንፈስ ቅዱስ አምላክ እንደሆነ ማስረጃዎችን ፈልገህና ለምን አንተ actually አታመልኩትም ማለት ይቻላል። ባጭሩ አታመልኩትም ለምን ሲባል ተረስቷል መንፈስ ቅዱስ ግን ቢሆንም አምላክ ያልክበት ማስረጃ ፈልገህ ትመጣለህ። እናመሰግናለን። እና ደግሞ ለምን ይበሳጫል? እሱን የቤት ስራ ወስድ። ለምን ቅድም እንዳሳየው ከሆነ መንፈስ ቅዱስ የተባለው አካል መልአክን ያበሳጫቸዋል እና ለምን ያበሳጫቸዋል የሚለው የቤት ስራ ውሰድልኝ። እሺ ወገናችን ጥያቄ አለ እስልምና ላይ?
ረሳሁት እንጂ ነበረኝ፣ የሆነ ነበረኝ፣ አሁን ረስቼዋለሁ።
እሺ ከረሳኸው ካስታውስ መጠየቅ ይችላል። ተቀመጥ እዚህ እስከምታስታውስ ድረስ ጥያቄዎችን እንቀበላለን። Mute አድርገህ እስከዛው አዳምጥ። እሺ እሺ እናመሰግናለን። ከጎን ያለችው ክርስቲያን ናት መሰለኝ። ፌበን ይሰማሻል ወገናችን? አሉ አሉ የለችም። እሺ okay፣ እሺ። አይ በቃ አንቺን አይመለከትሽም። እሺ በመጽሐፍ ቅዱስ ታምኛለሽ? Unitarian ናት። Okay ማሻአላ።
Messianic የሚለውን ከነሱ ይለየናል። ለዛ ነው እንደዛ ያልኩ እንጂ አይሁድ የሚለው የለውም አላልኩም።
አይ ችግር የለውም። አይ ተረድቻለሁ።
ግን Messianic Jew ና Jew ዎች ይለያሉ።
ገብቶኛል። Okay። አይ ትክክል ነሽ፣ ገብቶኛል። በመሲሁ ታምኛለሽ። Okay ግን በመጽሐፍ ቅዱስ ታምኛለሽ? ይሄ ያው ስላሴ አንቺን አይመለከትም። አንቺ በአንድ አምላክ የምታምኝ አይደለ ወገናችን ፌበን?
Yeah።
በቃ ይሄ ከሆነ የስላሴ ጉዳይ አንቺን አይመለከትም። እሺ አንቺን የሚመለከተው ያ በመጽሐፍ ቅዱስ ታምኛለሽ አይደለ?
አዎ።
እሺ በመጽሐፍ ቅዱስ የምታምኝ ከሆነ መጽሐፍ ቅዱስ ላይ ትንሽ ነገሮችን እናውራ። ግን ከሱ በፊት እስልምና ጥያቄ አለሽ? ያው አንቺ አንድ አምላክ የምታመልክ ማሻአላ፣ እሱ ራሱ አንድ step ነው ወደ ብርሃን ለመምጣት ማለት ነው። እና ያው አንቺ ግን በመጽሐፍ ቅዱስ ስለምታምኝ መጽሐፍ ቅዱስ የአምላክ ነው ወይስ አይደለም የሚለውን እንወያይበታለን። ከሱ በፊት እስልምና ጥያቄ አለሽ? ማወቅ የሚፈልገው ነገር አለ ስለ እስልምና?
Okay፣ ምንም የለኝም፣ ግን አልተሰቀለም የምለው ከቁርአን ማስረጃ እንድሰጠኝ ፈልጋለሁ።
አሃ፣ ኢሳ ዓለይሂ ሰላም አልተሰቀለም የሚል
ኢየሱስ ኢሳ አልተሰቀለም ብሎ ያስተማረበትን በቁርአን ላይ።
ማን ያስተማረበትን?
በቁርአን ላይ ያስተማረበትን።
ማን ያስተማረ? አምላካችን?
አዎ። አላህ ወይም ደግሞ ነቢይ መሐመድ።
Okay፣ ቁርአን ላይ Okay፣ መጀመሪያ ቁርአን የአላህ ቃል ነው። ሐዲስ ላይ ከሆነ ከነቢዩ ንግግር እናመጣልሻለን። ግን ከቁርአን ስንጀምር መጀመሪያ ኢሳ ዓለይሂ እንደውም ስለ ስቅለት እናወራለን። አሁን ስለ ስቅለት እናወራለን ኢንሻአላህ። እሺ ወገናችን፣ እንዳልተሰቀለ ማስረጃ ካልሽኝ መጀመሪያ ሱረቱ ያጅ እሺ፣ ቁርአን እጅሽ ላይ አለ ወይም ደግሞ application ኑ አለሽ? ትርጉሙ ማለት ነው አማርኛ አለሽ?
አንብበው፣ እሰማሃለሁ፣ ችግር የለም።
Okay ላንብብልሽ እኔ ሱራ 3 ቁጥር 55። እሺ ያዥው፣ ሱራ 3 ቁጥር 55 እንደዚህ ይላል። አላህ ባለ ጊዜ አስታውሳለሁ። አላህ እንደዚህ አምላካችን እንደዚህ አለ። አምላክ ምን አለ? ኢሳ ሆይ አለ፣ እኔ ወሳጅህ ነኝ፣ ወደ እኔም አንሺህ ነኝ፣ ከነዚያም ከካዱ ሰዎች አጥሪህ ነኝ አለ። እነዚያ የተከተሉህንም እስከ ትንሣኤ ድረስ ይቀጥላል። ስለዚህ አምላካችን አስቀድሞ ለኢሳ ቃል ገባለት። ምን አለ? ኢሳ ሆይ አለ። ኢሳ ሆይ ተመልከች በደምብ እዚህ ጋር ከፍቼዋለሁ። እኔ ወሳጅህ ነኝ ብሎ አምላካችን አስቀድሞ ቃል ገባት። ምን ቃል ገባት? እንደሚያድነው ቃል ገባለት ማለት ነው። አንደኛ ከቁርአን። እሺ እንዳልገደሉት ቃል በቃል ማስረጃ አልገደሉትም ከፈለሽ ቃል በቃል አልገደሉትም የሚል ሱረቱ ኒሳ ሱራ 4 ቁጥር 157 ደግመዋለሁኝ። ሱራ 4 ቁጥር 157 እንደዚህ ይላል። አይሁዳውያን ተረገሙ። ለምን ተረገሙ? ተመልከች። እኛ የአላህን መልእክተኛ የመርየምን ልጅ አልመሲህ ኢሳን ገደልን በማለታቸው ረገምናቸው። አልገደሉትም አልሰቀሉትምም፣ ግን እነሱ የተገደለው ሰው በኢሳ ተመሰለ እያለ ይቀጥላል። ይልቁንም አላህ ኢሳን ወደ እርሱ አነሳው። ስለዚህ አምላካችን ምን አደረገ? ኢሳን ዓለይሂ ሰላም ወደ ራሱ አነሳው። አላህም አሸናፊ ጥበበኛ ነው። ጥበበኛው አምላክ ምን አደረገው? ኢሳን ከከሃዲያኑ አዳነው። ቃል በቃል አልገደሉትም አለ። የት ነው ያለው? አላህ ኢሳን ወደ እርሱ አነሳው። ቃል በቃል ያው በማያሻማ ቃል ተመለከሽ ወገናችን፣ ቁርአን እንደዚህ ግልጽ ነው።
Okay አሁን ሳይሰቀል እንዳነሳው በምን አውቃለሁ?
ወገናችን።
አሁን ገደል ነው በማለታቸው ረገምናቸው አለ። Okay አሁን አንዳንዴ ይሄ ቃል እኛም እንጠቀምበታለን። ለምን አይሁድ እኮ ኢየሱስን ገደል ነው ብለው ነው።
እንደዛ እንዳትይ ደግሞ አልሰቀሉትም ማለሻ አልሰቀሉትም ማለት አልሰቀሉትም ማለት እዚህ ጋር አይሽ አይደለ? አጂብ እኮ ነው። አይሽ አይደለ? አልገደሉትም ብቻ እኮ አይደለ? አልገደሉትም አልሰቀሉትም። አንቺ እንዳልሽው የሚሆን ምን ቢሆን ነው? አልገደሉትም ብቻ ቢሆን ትክክል ነሽ። ግን ቀጥሎ ምን ይላል? ቀጥሎ ያው ተመልከቺ፣ አልሰቀሉትምም አለ። ስለዚህ እንዳልተሰቀለ ተናገረ። ግን አንቺ እንዳልሽው የሚሆን ምን ቢሆን ነው? አልሰቀሉትም የማይል ቢሆን ትክክል ነሽ። ግን አምላካችን ምንድን ነው? ወማ ቀተሉሁ ወማ ሰለቡህ አልሰቀሉትም አለ። ስለዚህ ያው እንዳልተሰቀለ አምላካችን ነገረ።
አይሻ ቃል በቃል ያልገባሽ አለ? አሁንም ጠይቂ። በግልጽ የሚገርመው ከጀማ በግልጽ እኮ ነው። ወማ ቀተሉሁ ወማ ሰለቡሁ አለ። አሁን ግልጽ አማርኛ ነው። ያልገባሽ ካለ ጠይቂ። አሁን actually በጣም ብዙ ማስረጃዎች አሉ፣ ግን ይሄ ይበቃል። ወገናችን ይሰማሻል?
Okay፣ ሌላስ አለ?
አለ ተጨማሪ ልስጥሽ። መጀመሪያ ይሄ ግልጽ ነው አይደለ? ይሄ ግልጽ ነው።
አይ ሁል ጊዜ የሚጠቀስልኝ ስለሆነ ነው። ሌላ የለም ወይ?
ሌላ ልጨምርልሽ።
በቁርአኑ አሁን ይሄ አሁን ይሄ ግልጽ አልሆነልኝም። ለምን ከመስቀል አተረፈው የሚለው የለም። ለምን ገደል ነው በማለታቸው ረገምናቸው፣ ወደ እኛ ወሰድ ነው። ኢየሱስ እኛ እግዚአብሔር ወሰደው ብለን እናምናለን።
አልሰቀሉትም ማለት
ወሰደው ስንል ግን ተሰቅሎ ሞቶ ተነስቶ ነው እንጂ ሳይሰቀል ወሰደው አይደለም የምንለው ማለት ነው።
ይህ እዚህ ጋር አልሰቀሉትም አልሰቀሉትም የሚለው ወገናችን አልሰቀሉትም ማለት ነው። ታውቂያለሽ ትርጉሙ? እስኪ አብራሪልኝ። ማለት አልሰቀሉትም ማለት
እኮ ይህንን እንጠቀምበታለን። ሰቀልነው አለ እንጂ አልሰቀሉትም እንላለን።
ኢየሱስ አልተሰቀለም። ኢየሱስ አልተሰቀለም።
ምን ማለታችን ነው?
እናንተ
ሞታ አልቀረም ማለታችን ነው እንጂ ጭራሽ አልሰቀሉትም ማለት አይደለም። እነሱ ለማጥፋት ነበር አላማቸው።
አይ እናንተ actually አንዴ ፌበን ኢየሱስ ተሰቅሎ አልተሰቀለም?
አይ እንግዲህ በእኛ አተረጓጎም ነው የምነግርህ እንጂ በእናንተ አይደለም።
አይ ቆይ አንዴ፣ በእናንተ አተረጓጎም ራሱ ኢየሱስ አይሁዳውያን ሰቅለውት አልሰቀሉትም? በየትኛውም እምነት በክርስትና ባለ በሙሉ ኢየሱስ ተሰቅሎ አልተሰቀለም? አሁን ባለው ማለት
አሁን አንድ ሰው ልንገርህ
ቆይ አንድ ሰው ሳይሆን መጀመሪያ
ትክክል አይደለም ብሎ ለምሳሌ ማለት ነው ነፍስና ስጋን የሚያጠፋ ፍሩት እንጂ ስጋችሁን የሚያጠፋቸው አትፍሩ ይላል መጽሐፍ ቅዱስ።
ቆይ አንዴ አንዴ ፌበን ኢየሱስ ተሰቅሎ አልተሰቀለም? እቺ ብቻ መልሽልኝ please።
አሁን በስጋ ሲያጠፉን የጠፋን ነው የሚመስላቸው፣ ነገር ግን እኛ አንጠፋም። እንደዛ አይነት አረዳድ ነው የተረዳሁት እና ሌላ ግልጽ አድርጎ የሚያብራራ ካለ እቀበላለሁ።
እሱን ላርምሽ፣ አንዴ አዳምጪኝ። ደግሞ ላርምሽ፣ ቆይ አንዴ እንዳርምሽ ማለት ነው። መጀመሪያ በክርስትና አስተምሮ እናንተ በምታምኑት መሰረት ኢየሱስ አይሁዳውያን ሰቅለውት አልሰቀሉትም? እንጨት ላይ አርፎ አላረፈም? ኢየሱስ መልሽልኝ። እንጨት ላይ ስጋው አርፎ አላረፈም?
አርፈዋል።
በቃ አመሰግናለሁ። ቁርአን ግን አምላካችን ተመልከች፣ ምን አምላካችን ምን አለ? እኛ የአላህን መልእክተኛ የመርየምን ልጅ አልመሲህ ኢሳን ገደልን በማለታቸው ረገምናቸው በማለታቸው ገደልን በማለታቸው አልገደሉትም። ኢየሱስ ሙቶ አልሞተም? ኢየሱስ ተገድሎ አልተገደለም? ፌበን በእናንተ
ሞተዋል።
በቃ እዚህ ጋር ምን አምላካችን አልገደሉትም አለ፣ አልሞተም አለ፣ አልሰቀሉትም አለ፣ አልሰቀሉትም አለ። ስለዚህ መስቀል ላይም እንዳልተሰቀለ ነገረን። አንቺ እንዳልሽ የሚሆን ምን ቢሆን ነው? አልሰቀሉትም የማይል ባይኖር ኑሮ maybe እንደው በቃ maybe ኢየሱስ እኮ አልገደሉትም ማለት እኮ አልሰቀሉትም ልትይ ትችላለሽ። ግን አምላካችን በማያሻማ ቃል ነገረን። ምን ብሎ ነገረን? አልሞተም አለ፣ አልሞተም አለ። በእናንተ ግን ኢየሱስ ሙቶ ተነስቷል። አየሽ አይደለ? አንቺ ምን ብለሽ ታምኛለሽ? ኢየሱስ ሙቶ ተነስቷል ብለሽ የምታምኚው ኢየሱስ ሙቷል በየትኛውም በእናንተ ማለት ታምናላችሁ። ግን እዚህ ጋር አምላካችን አልገደሉትም፣ which means አልሞተም፣ በአይሁዳውያን አልሞተም ነው። ቀጥሎ አልሰቀሉትም አለ። መስቀል ላይም አላረፈም። መስቀል ላይ ኢየሱስ እዚህ መስቀል ላይ አላረፈም ማለት ነው። ስለዚህ በማያሻማ ቃል ነግሮናል። ይሄ እንግዲህ ምንም ጥርጣሬ የለውም፣ ግልጽ ነው። ግን ካልገባች ደግሞ ልጨምርልሽ አንድ አንቀጽ። እሺ ወገናችን ያዢ። በተጨማሪ ሱረቱል ማኢዳ ሱራ 5 ቁጥር 120፣ ሱራ 5 ቁጥር 120። እሺ እንደዚህ ይላል። አላህም ባለ ጊዜ አስታሳለ። ይሄ የሚያወራ አምላካችን ለኢሳ ነው። የመርየም ልጅ ኢሳ ሆይ አለ አምላካችን። ተመልከች እዚህ ጋር ምን እንዳለ፣ ሊገድሉ ሲያስቡ አለ፣ ሊገድልህ ሲያስቡ ከአንተ ላይ በከለከልኩልህ ጊዜ ያደረግኩልህን ውለታ አስታውሳለህ። ፌበን ሀሳቡ ገብቶሻል ወገናችን? አምላካችን ኢሳን እያወራው ነው። ምን አለው እዚህ ጋር አምላካችን? ሊገሉ ሲያስቡ አለ፣ አይሁዳውያን አንተን ለመግደል ሲያስቡ ከአንተ ላይ በከለከልኩልህ ጊዜ ያደረግኩልህን አስታውሳለህ፣ ጠበቅኩህ አለ አምላካችን። አይሽ አይደለ ወገናችን? ስለዚህ አምላካችን አይሁዳውያን ሊገሉት አስበው ነበረ፣ ግን አምላካችን ምን አደረገ? ኢሳን ጠበቀው። ያው ሊገሉ ሲያስቡ ሊገድሉህ ሲያስቡ ከአንተ ላይ በከለከልኩልህ አለ። አምላካችን ከለከላቸው። ምን እንዳያደርጉ? ኢሳን እንዳይገድሉት ከለከለ። Which means ኢሳ አልተገደለም ነው። ግልጽ ግልጽ አማርኛ። እዚህ ጋር ቅሬታ አለሽ? አይታያችሁም? Screen ያጀማ ወገናችን ፌበን ለማውራት የማይመች ቦታ ከሆነ ያለሽው ሌላ ጊዜ ትመጫለሽ።
እንጂ እንደዚህ መሀል ላይ ዝም እያልሽ ሰዓት የለንም። እሺ ወገናችን ይሰማሻል? እሺ ይታያል።
አዎ ይሰማኛል።
አይ መሀል ላይ ዝም እያልሽ ነው ያለሽ። ለማለት የማመችሽ ከሆነ ሌላ ጊዜ ነይ። እሺ ወገናችን።
አዎ ድምፅ ስላለ ነው የዘጋሁት።
አይ በቃ ሌላ ጊዜ ነው እንደዛ ከሆነ መሀል ላይ ዝም እያልሽ እንደዚህ ማስተናገድ አንችልም። እሺ ወገናችን፣ ለምን ሰውም ይሰለቻል አንደኛ፣ ሁለተኛም ደግሞ ለእኔም ደስ አይልም። ስናወራ ተከባብረን ነው ማለት ያለብን። እሺ እናመሰግናለን።
Sorry።
ችግር የለውም።
ኤሎ እየሰማሁ ነው። እኔ መልስ ስትሰጥ ድምፅ ሲኖር ነው ዝም ምልህ።
እሺ የአሁኑ ላይ ያልገባሽ አለ?
አሁን ያመጣው ማስረጃ ታች ያለውን ያስተማምናል። ኤልወይ አመሰግናለሁ።
እሺ ፌቨን እኛ አመሰግናለን። እኛም እናመሰግናለን። በክርስትና actually ኢየሱስ አልተሰቀለም። እሱን ሌላ ጊዜ ደግሞ እናወራበታለን። በመጽሐፍ ቅዱስ እንኳን እንዳልተሰቀለ ማስረጃ አለ። እሱን ሌላ ጊዜ እናወራበታለን። እሺ ቃል በቃል መጽሐፍ ቅዱስ ላይ እንደማነት ኢየሱስ ተቀምጧል።
አይ Bible እንኳን አልተሰቀለም የሚለው አላየሁም።
አይ አለ። እሱን ሌላ ጊዜ አሳይሻለሁ። አሁን ማሳየት እንችላለን። Actually ግን ደግሞ ሰዓቱ ስለሚሄድ ሌላ ጊዜ እናወራበታለን። እሺ ወገናችን።
እሺ thank you ወንድሜ።
እሺ እኛም እናመሰግናለን። ሌላ ክርስቲያን ካለ ወገናችን ማሂ ሰላም ብያለሁ።
ሰላም ኢምራን፣ እንዴት ነህ ወገናችን?
ኧረ ማሂ እንዳትሆኝ ብቻ እኔ የማውቅሽ ማሂ።
ታዲያ ማነኝና የአብርሃም የይስሐቅ ያዕቆብ አምላክ ይመስገን ዛሬ አለሁ።
አለሽ።
ጌታ ይመስገን።
ኧረ ማሻአላ፣ ኧረ ለውጥ አለ ማሻአላ። ስላየሁሽ ደስ ብሎኛል። ምን ላይ ነው ያለሽው አሁን? ይገርማችኋል ማሂ ጋር የምታወቅ ድሮ ጀምሮ ነውና ማሂ መሀል መሀል ላይ ትቆጣናለች እኛን፣ አንዳንድ ደግሞ ትሰድበናለች ምናምን እና አሁን ግን ማሻአላ ሰላም ብለሽኛል ነው ወገናችን፣ እናመሰግናለን።
አይ
እሺ አሁን ምን ላይ ደረስሽ ማሂ? እ?
የአብርሃም የይስሐቅ ያዕቆብ አምላክ እየመረመርኩ ነው። እባክህ ተቸገርኩ እኮ ተወኝ እባክህ።
አላህ ሂዳያ ይስጥሽ ማሂዬ፣ አላህ ወደ ብርሃን ያምጣሽ።
አብዱልስ የሚባል ሰውዬ ጭንቅላቴን አበላሽ።
ያው እኛም አላማችን ማሂዬ ልፋታችን ምንድን ነው? የአብርሃምን የይስሐቅን አምላክ ብቻ እንድታመልኪ ነው። ሙስሊሞች የምናመልከውን የአብርሃምን፣ የይስሐቅን፣ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ የኢሳን፣ የሁሉ የእነዚህ ነቢያት አምላክ እንድታመልኪ፣ እነሱ ያመለኩትን አምላክ፣ እነሱ የሰበኩትን አምላክ እንድታመልኪ ነውና በርቺ። እሺ፣ በመንገዱ ላይ የምናግዝሽ ደግሞ ካለ ከጎንሽ ነን።
Okay፣ አይ አያርግብኝ። እኔ መሰልም አይመስለኝም፣ ግን የአብርሃም የይስሐቅን ያዕቆብን አምላክ አመልካለሁ እሱን ብቻ።
የልብ ባሰልሚ ራስሽን ጎዳሽ ማህዬ። ያው ሰው ራሱን ሲጎዳ ያሳዝናል በጣም።
ለመሰለህ ገና ገና አልገለጥኩም።
ቢሆንም ግን ለአንቺ
ቁርአኑ በደንብ የዘላለም ሕይወት ላግኝ አላግኝ እሱ ላይ ገና ብዙ ጥያቄ አለኝ። ተው።
የዘላለም ሕይወት ላይ እናውራ። እንደዛ ከሆነ የዘላለም ሕይወት ላይ እናውራ። ጥሩ ሀሳብ by the way የዘላለም ሕይወት በእስልምና
ጃ ላውራ እንዴ ላውራ እንዴ እናንተ ወይስ ምን ይሻላል?
እናውራ፣ በሱ ዙሪያ እናውራ።
አይበቃኝም?
ኧረ ችግር
ዛሬ ብዙ አወራው።
ኧረ ችግር የለውም ማሂ።
አይደለም ማሂ።
የዘላለም ሕይወት ምንድን ነው እናውራበት እስኪ።
ሰላም ማሂዬ።
ጃ
እንዴት ነህ ጃ?
አልሐምዱሊላህ። ኢምሩ
ጠዋት በስጋ ነበርኩኝ እና ብዙም ሰላምታ አላቀረብኩልህም።
ችግር የለውም። ኢምሩ ምን አሰብኩ መሰለክማ፣ አንድ ነገር አንሳላትና ወደ ዘላለም ህይወት ትገባላችሁ። እሱ ደግሞ ምንድነው መሰለክ፣ እንትንን አውጣው፣ ሱረቱል ኢኽላስን አውጣውና ስለ አላህ ማንነት አንብብላትና ይሄንን አምላክ ማለት እኛ ለአምላክ መስፈርት የምናወጣው እሱን ነው እና ይህንን አምላክ እንደምታመልክና እንደማታመልክ ወይ ደግሞ እኛ ለአምላክ አላህ የአምላክ መስፈርት ብሎ የነገረንን ነገር እንደምትስማማበትና እንደማትስማማበት እንትን በሉና ወደዛ ሄዱ። አላህ ስለ ራሱ ምን ይላል የሚለውን ነገር እኛ ይህንን ነገር የሚያሟላ አምላክ እና አምላክ ነው ብለን ለማምለክ ዝግጁ ነን እና እሷስ የሚለውን ነገር ሂዱበትና ስለ ዘላለም ህይወት ሂዱ እና ሂዱበት። ማሂ ቀጥሉ። Tap tap አድርጉ። ቪዲዮ ለቅቅ ያለው ገብታችሁ ይሹ ያጀማ ሪፖርት እያደረጉ ቪዲዮ እያስጠፉብኝ ነው እና ሰው ለተንኮል እንኳን ተባብሮ እንደዚህ እየሰራ ነው እና ለቅን ነገር ለመተባበር እንሞክር። ብዙም እንትን አንባባል፣ ከዚህ በላይ አንገፋፋ እና ይምሩ ቀጥሉ። መልካም ጊዜ።
ጀዛከላህ። እሺ፣ አይ ጥሩ ሀሳብ ነው ያነሳኸው። ኢንሻአላህ እንዳውም ከእሱን ጀምርና ከዛ በኋላ የዘላለም ህይወት አለ በእስልምና ነው። እሺ ማሂ፣ እሱን ደግሞ ኢንሻአላህ አሳይሻለሁ። እሺ ማሂ፣ መጀመሪያ እኛ የምናመልከው አምላክ ላሳይሽና ከዛ በኋላ እሱን አምላክ ታመልኪዋለሽ ወይስ አታመልኪውም እንመልከት። እሺ ሱረቱል ኢኽላስ ሱራ 112 እንደዚህ ይላል። ተመልከች እዚህ ጋር በል እርሱ አላህ አንድ ነው። አንድ አምላክ ታመልኪያለሽ ማሂ?
ወደዛ እንዳትመልሰኝና አሁን አዎ አመልካለሁኝ።
አንድ አምላክ ታመልኪያለሽ። ማሻአላህ። እሺ፣ አላህ የሁሉ መጠጊያ ነው ይላል። የአንቺ አምላክ የሁሉ ነገር መጠጊያ ነው አይደለ? አምላክ ብለሽ የምታመልኪው?
ያው።
እሺ፣ አልወለደም አልተወለደም ይላል። አንቺ አምላክ ወልዷል ወይስ አልተወለደም? ወልዷል ወይስ አልወለደም?
ማለት አለው የባህሪ ልጅ አለው፣ በእኛ አለው።
ወልዷል ማለት ነው። አሃ፣ በቃ አይሽ አይደለ? ችግሩ ይሄ ነው። ስለዚህ አንቺ የምታመልኪው አምላክ የአብርሃምን የይስሐቅን አምላክ አይደለም ማለት ነው። እዚህ ጋር ታያሽ አይሽ አይደል? ፍሬን እዚህ ጋር ፍሬን ያዘን በቆም በቃ እዚህ ጋር ወደቀ። አይሽ አይደል? አንቺ የምታመልኪው አምላክ የአብርሃምን አምላክ አይደለም። የአብርሃም አምላክ አይወልድም። እንግዲህ አብርሃም አምላክ ይወልደ ብሎ አላስተማረም። እሺ፣ ስለዚህ አሁን አንደኛ ምንድን ነው የአንቺ አምላክ ችግሩ ወልዷል። የአብርሃም አምላክ ደግሞ አምላክ አይወልድም። እሺ፣ አልተወለደም። የአንቺ አምላክ ተወልዷል አልተወለደም? ማሂ፣ የአንቺ አምላክ አልተወለደም? ተወልዷል አልተወለደም?
ማለት ተወልዷልም አልተወለደምም። እኔ ምን አውቃለሁ? መጽሐፉ እኮ እንደዛ ይላል። የባህሪ ልጅ አለው ነው። መገኛ አለው።
እሺ፣ ማርያም የወለደችው አምላክ ነው አይደለ?
የባህሪ ልጅ
ማርያም የወለደችው አምላክ ነው አይደለ? ስለዚህ አምላክ ተወልዷል ማለት ነው።
አምላክ በስጋ በስጋ በስጋ
አምላክ በስጋ ተወልዷል። እዚህ ጋርም ፍሬን ይዘናል። አይሽ አይደለ? የአብርሃም አምላክ ኃያል ነው እንጂ በማህፀን ውስጥ አርፎ 9 ወር ተረግዞ በደም ውስጥ ሆኖ የሚወጣ አይደለም። እዚህ ጋርም ቆመ። አይሻ፣ እስካሁን ሁለት ነገር አቆመሽ። አንደኛው ምንድን ነው? የአንቺ አምላክ ወልዷል፣ ልጅ አለው፣ ከሆድ የወለደው ልጅ አለ። የመዝሙር ዳዊት አንደኛ። ሁለተኛ ደግሞ ችግራችን መሰለሽ ማህዬ፣ የአንቺ አምላክ ተወልዷል። ከ2000 ዓመት በፊት መጥቶ ምድር ላይ ማህፀን ውስጥ ገብቶ 9 ወር ቆይቶ ስጋ ምናምን ይዞ ወጥቷል። እዚህ ጋር ወደቅሽ አይደለ? እሺ እንቀጥል። ለእርሱ አንድም ቢጤ የለውም ይላል። አብ አምሳያ ያለው የለውም? ማሂ፣ ማሂ።
ሰውን ሲፈጥር በአምሳሌ ሰራኋችሁ። ስለዚህ አምሳያ የለውም። አምላክ እንዴት አምሳያ የለውም? ሰው አይደለም አምሳያ የለውም፣ ቢጤ የለውም።
አምሳያ ስልሽ አብ ብቻ አይደለም አምላክ አይደለ?
አምላክማ አንድ እኮ ነው፣ አንድ ነው፣ በውስጥ ነው። አንተ ምን ሆነሃል ኢምራን?
አብ አምላክ ነው አይደለም?
እንግዲህ እንዳትቀሰቅስብኝ ወደ ውስጥ ወደ ውስጥ ይኸውልህ፣ በውስጥ ነው
አብ አምላክ ነው አይደለም? ችግር የለውም። አብ አምላክ አይደለም? ይሄ
ነው እንጂ።
ወልድ አምላክ ነው አይደለም?
ነው።
በቃ እሺ፣ እዚህ ጋር ቆምሽ፣ እዚህ ጋር ቆምሽ። የሙስሊሞች አምላክና የአብርሃም አምላክ ለእርሱ አንድም ቢጤ የለውም፣ አንድም ቢጤ የለውም። ለአንቺ ግን አምላክ አብ ምሳሌ አብ አምላክሽ ከሆነ ቢጤ ያለው ቢጤው ማን ነው? ወልድ ነው። እዚህ ጋርም ቆምሽ ማሂ፣ በጣም ያሳዝናል። ሶስት ቦታ ቆምሽ። ይሄን ጋር ሶስት ቦታ ቆመሽ፣ ሶስት ቦታ ቆመሽ። ስለዚህ አንቺ በሶስቱ መስፈርት መሰረት የአብርሃምን አምላክ አታመልኪም። አሁን ከመጀመሪያው እንጀምር።
እሺ እንጀምር።
ከመጀመሪያው እንጀምር። እሺ፣ አልወለደም ይላል አይደለ? አምላክሽ ወልዶ አይደለ?
ኧረ ስራ ይፍረስ። ምንድን ነው አምላክሽ ወልዷል ወልዷ የምትለኝ? እጭ እያስተካከልክ ጠይቀኝ። እኔ እየሰቀጠጠኝ ነው። ሁለቱ ስባት
አይ አምላክ ወልዶ አልወለደም። እሺ አምላክ ወልዶ አልወለደም። ያንቺ አምላክ ለምን የአብርሃም አምላክ አልወለደም? አሁን የአብርሃም አምላክ እንዳለሽ አንቺ ያመለክሽ ያለሽ የአብርሃምን አምላክ አይደለም፣ የነቢያት አምላክ
አምላክ በስጋ ወለደ ነው።
በስጋ ወለደ። ኢየሱስ ምድር ላይ ተወልዷል።
የነበረ ተወለደ።
ኢየሱስ በምድር ላይ ተወልዷል እንዴ?
ይኸውልህ እንዳታሳሰኝ በኢምራን በፈጠረ ይኸውልህ አምላክ በስጋ ተወለደ ስንል ኢየሱስ ኢየሱስ
ኧረ አውዙ ቢላህ አሁን አስል ነገር የተናገርሽ ኢየሱስ ልጅ ወልዷል አልወለደም? ቆይ አንዴ፣ ልጅ ወልዷል?
አይደለም፣ አብ የባህሪ ልጅ አለው አይደለም እንደ ዮሐንስ ወንጌል ላይ ምዕራፍ 1 ላይ እንደሚያሳየን ወልድ አዎ።
ወልዷል አይደል? ወልዷል። ወልዷል። እሺ በቃ እዚህ ጋር ቁሚና አሁን እሺ እዚህ ጋር ቁሚና አብርሃም ወይም ከነቢያት መካከል አምላክ ወለደ ብሎ የነገረሽ ማን ነው? አንድ ስጭኝ እስኪ። አይሻ እዚህ ጋር ቆምሽ ማሂ። እንግዲህ አንቺ ቅድም ምንድን ነው ያልሽኝ? እኔ የማመልከው የአብርሃምን አምላክ ነው ስላልሽኝ ከአብርሃም ጀምሮ ካሉ ነቢያት መካከል የትኛው ነብይ ነው አምላክ ወለደ ብሎ የነገረሽ?
አሁን ካሳየኸኝ።
No ሳይሆን አንቺ የአብርሃም አምላክ ታመልኪያለሽ አይደለ? የነቢያት አምላክ ታመልኪያለሽ አይደለ?
አዎ፣ እኔ የአባቶቼን አምላክ የአብርሃም
እሺ ከነቢያቶቹ መካከል የትኛው ነብይ ነው አምላክ ወልዷል ብሎ የነገረሽ?
ይህ መጽሐፍ ቅዱስ ነው። ዮሐንስ ወንጌል ምዕራፍ 1።
የትኛው ነቢይ? ዮሐንስ ነብይ ነው እንዴ?
ዮሐንስ ወንጌል ምዕራፍ ከነቢያት ሳይሆን ያው መጽሐፍ ቅዱስ ነው እያልኩ ያለሁት መጽሐፍ ቅዱስ ነው።
ዮሐንስ ነብይ ነው? ስለዚህ ነብይ አልነገረሽም አይደለ?
በብሉይ ኪዳን አልተወለደማ፣ በአዲስ ኪዳን ነው የተወለደው።
በቃ አላሁ አክበር። እሺ ስለዚህ የትኛውም ነቢይ ከአብርሃም ጀምሮ ከአዳም ሙሉ ነቢያት በሙሉ አምላክ ወልዷል ብለው አልተናገሩም።
በቃል ደረጃ ይናገር ነበር።
ሰማችሁ አይደል ጀማ? ስለዚህ የትኛውም ነቢይ አምላክ ወልዷል ብሎ አልተናገረም። ዘጋን። እሺ ከነቢያት መካከል አምላክ ወልዷል ብሎ ያመነ ወይም ደግሞ የአምላክ ልጅ ያመለከ አምላክ አለ ነቢይ አለ?
Okay፣ በነገርኩህ እኮ ኢምራን፣ በብሉይ ምንም አይነት ቦታ ላይ ለወልድና ለምን ሲፈጥር ነው እንጂ ሲወልድ ሲሰግዱለት እኔ አላየውም። ወይም ደግሞ ወለደ ሲልም ያየሁት ቦታ የለም።
በቃ ስለዚህ አይሰጥም።
I think ግን ሊኖር ይችላል። I think ሊኖር ይችላል።
በቃ ማስረጃ የለም ካለ በቃ ፈልገሽ ነው፣ ችግር የለውም ማሂ።
ምክንያቱም እኔ ሙሉን አልጨርስኩም ብሉይ ኪዳን።
አሁንም እዚህ ጋር ቆመ ማሂ፣ አየሽ አይደለ? በቃ እዚህ ጋር ቆመ፣ አይሻ እዚህ ጋር ቆመ። ለምን የትኛውም ነቢ፣ አንቺ ቅድም የአብርሃምን አምላክ አመልካለሁ የሙሴን አምላክ አመልካለሁ ብለሽ፣ ግን ሙሴም አብርሃምም አምላክ ልጅ ወልዷል ብሎ አልተናገሩም። አምላክ ወልዷል ብሎ አላመኑም። አይሽ አይደለ? እዚህ ጋር ቆምሽ። ስለዚህ ማሂዬ አንቺ የነቢያትን አምላክ አታመልኪም። ለምን ካለን የትኛውም ነቢይ ከአብርሃም ጀምሮ የፈለግሽውን ነብይ ጥሪ፣ ከፈለግሽ እነ ኢሳያስን ጥሪያቸው፣ እነ ዳዊትን፣ እነ ሰለሞንን፣ የፈለግሽውን ነብይ ጥሪ፣ አምላክ ልጅ ወልዷል ብሎ አልጻፈም።
ኢሳያስ ሲናገር አልነበረም እንዴ? ቆይ ቆይ
ከመጽሐፍም አልፎ አምላክ የአምላክ ልጅ ብሎ አምላክ አላመለከም።
እኮ ኢሳያስ እኮ እንደሚወለድ እኮ ተናገረ።
ስለዚህ ማሂ አይ አምላክ ልጅ ወልዷል ነው ጥያቄያችን። እኛ አምላክ ልጅ ወልዷል ሙግታችን ወገናችን፣ እሱ ሌላ ሙግት ነው።
አምላክ ልጅ ወልዶ አንተ ምን አይነት ነገር ነው የምታወራው? በኢየሱስ
እንደዛ ታምኛለሽ አይደለ? ኢየሱስ ወልድ አይደለ? እንደ ኢየሱስ እንዴ ወልድ ማለት ማለት ነው።
አይባልም እንደዚህ።
ወልድ ማለት ማለት ነው። ከበደሽ እንዴ? አታምኚም እንደ ኢየሱስ እንደተወለደ?
ስራ ነው የክብር ምናምን የሚባል ነገር ወልድ
እንተ ዓለም እንተ ዓለም ከዘመናት አስቀድሞ ከአብ ማህፀን ተወለደ አትብለሽ አታምኚም? አብ አልወለደውም ኢየሱስ?
ኧረ ይቅር ይበልህ በፈጠረህ፣ እንደው በፈጠረህ ለራሴ ስሜ ጠፍቷል። ዝም በል አንተ ልጅ እባክህ።
ማሂ ግን የምርሽ ነው?
አዎ የምሬን ነው። ኢሳያስ ላይ እኮ ነው።
ኧረ በቃ የስላሴ አስተምሮ አታውቂም ማለት እኮ ነው። እሺ አብ
አይደለም አውቃለሁኝ፣ ግን አሁን እኮ አንተ እኛ በቃ አምላክ ወለደ አምላክ እንትን አለ እንዴ አምላክ የባህሪ ልጅ አለ የተባለው የባህሪ
ብለሽ ታምኛለሽ? ወልዷል። አይ ወልዷል። አምላክ አብ ወልዷል። አብ ወልዷል። አብ ማለት ማለት ነው።
ኢምሩ ኢምሩ እንትን እዚህ ጋር ማለት ነው ትንሽ አጠር እንድታደርጉት፣ አምላክ የሚወልድ ከሆነ አምላክ ምንድን ነው የሚወልደው?
ጃይ አጃ
አምላክ ነው የሚወልደው?
ይሄ ደግሞ በስመ አብ።
ገባካ? ከዛ ሰው አምላክ አምላክን ሲወልድ ሁለት ነው ወይ የሚሆኑት ወይስ እንዴት ነው? ምክንያቱም
ደህና ነገር ልታመጣ ነው ብዬ ስጠብቅህ ዝም ብለህ እንደዚህ አይነት ኮተት ተሰብስበህ ትመጣለህ እንዴ? ተው እንጂ ጃ።
አይ ይሄ ስለዚህ አሁን አምላክ አሁን እኮ ኢምሩ በነገራችን ላይ አላህ ይሄ እዚህ የቁርአን አያ ላይ ሲናገር ከአምስቱም አንዱን የምትሳሳት ከሆነ የአላህ አንድነት ላይ ትከፍራለህ። በቃ ትሳሳታለህ። ምክንያቱም ምን አለ? የሚወልድ ከሆነ አንድነቱ ያበቃል። አይክ አይደለ? እሱ መጠጊያችን ነው ካለ ከሱ ሌላ የምንጠገው ካለ አንድነቱም እዚህ ጋር ይቆማል። ገባክ አይደለ? ቢጤም ካለው እዚህ ጋርም በቃ ያልቃል። ገባክ አይደለ? ይሄ ነው ምልክ። ስለዚህ አንድነቱን ይነግርህንና አራቱ ግን እንትኖች መስመሮች የሚነግሩን የአላህን አንድነት የሚያጠናክሩ ነው። ስለዚህ ልክ ከአራቱ በአንዱም ላይ ባትስማማ በቃ አንድነቱን እንዳፈረሰች ነው የሚቆጠረው። ለምን ሲባል አሁን አላህ አንድ ነው አለን፣ አይወልድም አይወለድም ካለን እሱ አይወልድም ወደፊትም እሱም ደግሞ አልተወለደም ማለት አንድ ብቸኛ ነው ማለት ነው። ግን አላህ የሚወለድ ከሆነ የሚወለደው ምንድን ነው? አላህ ከሆነ ከማን ነው የሚወለደው? ከሌላኛው አላህ ነው የሚወለደው? ከዛ ደግሞ ይወልዳል፣ የሚወልድም ደግሞ ከሆነ አላህ አላህን ነው የሚወልደው ወይስ አምላክ አምላክን ነው የሚወልደው? ይሄም አንድነቱ ላይ ትልቅ እንትን ነው የሚያነሳው። እና አምላክ አምላክን ወልዷል ስትል እንዴት ነው? አንድ ነው የሚሆነው ወይስ ምንድን ነው? አብ ወለደ ሲባል ምንድን ነው የወለደው? ይህንን ነገር ሂድበት አጠር እንዲል።
በቃ ዘጋ።
ጭንቅላትህ በቃ መልሱን ለመመለስ ነው አይደለም ያውጠነጥነው። ወገናችን ይምራን እንጃ ጉድ። ቀጥል ይምራን፣ ሂድበት ይምራን፣ ሂድበት።
አይ ማሂ ማሂ No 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 ጃቢር ጃቢር
ጭራሽ ይፍረስ። ሌላ ምንም አልልሽ።
ለአንተ ይፍረስ፣ ያሰብከው ሁሉ ይፍረስልህ። ሂድበት ይምራን።
አይ ጃቢር ቆልፎሻል። ማሂ ከይቅርታ ጋር ወላሂ ቆልፎሻል። ተይዘሻል። በቃ ቆሟል።
አይደለማ ቆይ ይምራን አያውቅም እሱ አስተምሮቱን እኮ ያውቃል ያውቃል፣ ግን አውቆ ማለት ነው ለማፍረስ ጌታን ለማፍረስ እኮ ነው ሆን ብላችሁ የተነሳችሁት።
ለምን መሰለሽ የቆመው? No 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 ጥያቄ የጠየቀዋ አይ አሁን ጃቢርማ ያውቃል ሁለት አምላክ እንደሚመለክ ያውቃል።
አምላክ አምላክ እኮ ወለደ አይደለም የለ አምላክ አምላክ ወለደ።
ኧረ ቆይ ቆይ አንዴ አንዴ ረጋ በይና እዚህ ጋር መጀመሪያ አምላካችን ብሎ ይናገራል። አላህ እርሱ አንድ ነው ይላል። አሁን ወደ አንቺ ልምጣና አብ አምላክ ነው አይደለ? ማሂ አብ አምላክ ነው አይደለ?
አዎ።
ማንም ወለደ? ማንም ወለደ? ንገሪኝ።
አንድ እኮ ነው ይኸውልህ፣ አብ ወልድ ወለደ፣ ተወላጅ ሆኖ ወልድን ወለደ።
ቆይ አንዱማ አብ ነዋ። በቃ በቃ እዚህ ጋር ቆሚ፣ እዚህ ጋር ቁሚ። አሁን የጃቢር ጥያቄ ምንድን ነው? ስንት አምላክ ናቸው ነው? ወላጂ አለ፣ ተወላጂ አለ። ስንት ናቸው? ቁጠሪልኝ እስኪ ሂሳብ አላውቅም።
የሁሉ መገኛ ሰሞኑን መልሼለታለሁ። ዝም በለው እሱ ይኸውልህ፣ ሰሞኑን መልሼለታለሁ።
ስንት ናቸው? እሺ ንገሪኝ።
አዎ ይኸውልህ፣ ሰሞኑን Okay፣ አንተ አዳምጥ።
ለእኔ ድገሚልኝ እስኪ ድገሚልኝ ለእኔ።
አብ የሁሉ መገኛ ነው ተብሏል።
እሺ
መልሱን በጣም አጣድፎኝ ማለት ነው።
Okay
ሰሞኑን አንተ አልነበርክም።
እሺ
አብ የሁሉ መገኛ ነው ብዬ መልሼለታለሁ። ስለዚህ ሁለት ሳይሆን አንድ ነው፣ ከዛ የወጣ ነው ነው ያልኩት። ኢሳያስ 59 ላይ እግዚአብሔር የራሱ የገዛ ክንዱን ላከ ነው የሚለው።
እሺ
ስለዚህ ክንዱ ነው የመጣው።
ቆይ አንዴ አንዴ፣ simply አንድ ነገር ላንሳልሽ ማሂ። እያልሽ ያለሽው ምንድን ነው? ኢየሱስ ከአብ ነው የወጣው አይደለ? ኢየሱስ ከአብ ወጣ። እሺ ምሳሌ እግዚአብሔር አለ፣ ከዛ በኋላ ኢየሱስ ወጣ አይደለ? እንደዚህ ነው አይደለ?
በላቸው።
ግን ሲወጣ፣ ቆይ አንዴ አንዴ፣ ኢየሱስ ሲወጣ ራሱን የቻለ እኮ ነው። ኢየሱስ ወጥቶ አምላክ ነው፣ ራሱን የቻለ ነው። በኋላም በማርያም ማህፀን ምድር ላይ መጥቷል እኮ፣ ራሱን የቻለ ነው። ስለዚህ ስንት ናቸው? ቁጠር ይልን። እዚህ ጋር ምሳሌ እዚህ ጋር አምላክ አለ። ከዛ በኋላ ከሱ ማን ወጣ? ኢየሱስ ወጣ። ስንት ሆኑ? ሁለት ሆኑ ማለት እኮ ነው simply። ስለዚህ ስንት ናቸው? አሁን መልሽልን። ለምን እዚህ ጋር አምላካችን ምንድን ነው ያለው? በእርሱ አላህ አንድ ነው አለ። ግን በእናንተ ሁለት ሆኑ።
Okay ጎበዝ። እኛ አንደኛ ምን እናምናለን መሰለች ኢምራንዬ፣ ያው ታውቀዋለህ መቼም ማስለፍለፍ ይሁን ላለፉት ዓመታት ተያይዘን ዘልቀናል እንደምታውቀው። So የስላሴ አማኝ ነን።
ምንድን ነው?
የስላሴ አማኝ ነና ሶስትነት አለ።
እሱንም አውቃለሁ። ጥያቄያችን ግን እኛ አሁን እናንተ እያመለካችሁት ያላችሁ ስንት አምላክ ነው? ወላጅ አምላክና ተወላጅ አምላክ ካለ ስንት አምላኮች ናቸው ነው ጥያቄያችን።
አንድ ነው። እኔ እኮ አንድ ነው።
ወለደ ወለደ። አንደኛው አምላክ ወለደ። ስንት ሆኑ ሲወልድ? ሁለት ሆኑ ሲወለዳ ልጅ ወልዷል እኮ አይደለ እንደ ኢየሱስ እኮ ልጅ ነው። ወልድ ማለት ልጅ ማለት ነው። ልጅ ነው። ልጅ ኢየሱስ ነው። ኢየሱስ
በእንትን ነው፣ multi person ነው።
አዎ person። ስለዚህ ስንት person ናቸው?
ሶስት person።
በቃ እዚህ ጋር ቆምና ይሻላል። ሶስት person፣ ሶስት person ያመለከ ነብይ አለ። በቃ ሶስት አካል ናቸው። ሶስት አካል ብለሽ አመሰግናለሁ። ሶስት አካል ያመለከ ነብይ አለ። በጣም ተባረኪ። የምር ጀግና ነሽ፣ አምነሽ ነው።
ምን ማለት ነው? ነው እኮ አስተምሮታችን እኮ የምነግርህ አንተ አታውቅም እንዴ?
በቃ አሁን እዚህ ጋር
ስላሴ አስተምሮ አታውቅም?
ማህዬ ማህዬ፣ ቆይ አንዴ አንዴ። አሁን ተስማማን። ምን ተስማማን? ምን አልሽኝ አንቺ? አዎ ኢየሱስ ተወልዷል።
አብ ወልድ መንፈስ ቅዱስ ይኸውልህ ራሱን የገለጠ ቆይ ይኸውልህ ኢምራን አንዴ በዛው ቆይ አንዴ።
ሶስት person ናቸው። እሺ።
እግዚአብሔር አምላክ አንድ መለኮት ራሱን በሶስት አካል ገለጸ።
ሶስት አካል ናቸው አይደለ?
አብ አብ ወልድ መንፈስ ቅዱስ።
በቃ አሁን ተስማማን።
አዎ መንፈስ ቅዱስ ሰራጺ፣ ወልድ ተወላዲ።
በቃ ጀግና ነሽ። አሁን በቃ እዚህ ጋር ስለዚህ አምላክ አንድ አምላክ አለ። የአምላክ ወለደ አይደለ? አይደለ?
አዎ ተመስገን። አዎ።
ስለዚህ ወላጅና ተወላጅ አለ አይደለ?
ስራ ግብር የግብር ስራቸው ማለት ነው።
ወላጅና ተወላጅ። ቀጥሎ ደግሞ ሰራጺ ደግሞ አለ አይደለ? ሰራጺ ከአፍ የሚወጣ ደግሞ አለ።
አዎ መንፈስ ቅዱስ።
ከአፍ ደግሞ ወጣ መንፈስ ቅዱስ አይደለ? በቃ ስለዚህ ወገናችን ማሂ ተባረኪ። እዚህ ጋር ቆመናል፣ ተስማምተናል። እዚህ ጋር ስንት አካል አሉ? ሶስት አካላት አሉ ማለት ነው። ሶስት አካላት አሉ። አንደኛው ማን ነው? የወለደ አለ፣ የተወለደ እንዲሁም ሰራጺ ደግሞ ሶስት አካላት አሉ። አሁን ጥያቄያችን ምንድን ነው? ሶስት አካል ያመለከ ነብይ አለ? ለምን ቅድም አንቺ ብለሽኝ እኔ የማመልከው የአብርሃምን አምላክ ነው ብለሽኛል። የሙሴን አምላክ ነው ስላልሽኝ የትኛው ነብይ ነው ሶስት አካል ያመለከው? መልሽልኝ። ለምን አንቺ ቅድም የአብርሃምን አምላክ አመልከው እና አብርሃም ሶስት አካል ካላመለከው፣ ስለዚህ በተዘዋዋሪ አንቺ የአብርሃምን አምላክ አታመልኪም ማለት ነው። ለምን አብርሃም ያመለከው አንድ አምላክ ነው እንጂ ሶስት አካል አይደለም። አሁን ማስረጃ ስጪ። የትኛው ቦታ ነው አብርሃም ሶስት አካል ያመለከው? ነብዩ ኢሳያስ እነ ነብዩ ኤርሚያስ የት ቦታ ላይ ነው ያመለኩት?
ነገርኩህ እኮ በአዲስ ኪዳን ነው የተገለጠው።
እ?
Okay ወገናችን ይምራን፣ ይኸውልህ በአዲስ ኪዳን ነው ያመለኩት።
ስለዚህ ነቢያት በሙሉ ሶስት አካል አምልከው አያውቁም አይደለም?
እኔ አላየሁም፣ መጽሐፍ ቅዱስን አላነበብኩትም።
በቃ አላሁ አክበር።
ሙሉን አላየሁትም።
የለም የለም። መጽሐፍ ቅዱስ ላይም ቢሆን ወረበል ካዕባ የለም።
የለም አትበል።
አብርሃምም የለም፣ ወረበል ካዕባ የለም እያለ ሶስት ቀን እጾማለሁ ካመጣሽ ማስረጃ ወረበል ካዕባ የለም። ካመጣሽ ጀግና ነሽ።
ኢሳያስ ላይ በትንቢት ደረጃ አለ።
ማስረጃ የት ቦታ ላይ ነው ኢሳያስ ሶስት አካል ያመለከው?
በትንቢት ከፈለክ አሳይሃለሁ።
ማስረጃ። እንዳውም ኢሳያስ እኮ የተናገረው አንድ አምላክ አለ ብሎ ነው።
ሶስት አካል አይደለም፣ ሶስት አካል አይደለም። ምክንያቱም አምላክ እንደሆነና ደግሞ ከእሷ የሚወለድ
ስንት አካል ነው ታዲያ? አሁን ደግሞ አይሻለ ራስሽ ጋር ተጋጨሽ። ቅድም ሶስት አካል ብለሽ ነበር፣ ተጋጨሽ ራስሽ ጋር። የትኛውን አሁን ሁለት ሁለት ምላስ ሆንሽ፣ ሁለት ምላስ ሆንሽ። ቅድም ምን አልሽኝ?
እኔ እኮ ለዚህ ነው እኔ በጣም ግራ ይገባኛል፣ መጽሐፍ ቅዱሳችን ግራ ይገባኛል ያልኳችሁ እናንተ ሰዎች ከስር ያላችሁ አዳምጡኝ።
ሶስት አካል ናቸው አልሽኝ።
ለዚህ ነው ማሂ ሌላ ፖለቲካ ሰራሽ የምትሉኝ ማለት ነው። እፈይ በቃኝ፣ እኔ አትጨቅጨቀኝ አቦ ስራችሁ ይፍረስ። እንደ የክርስቲያኖችም የሙስሊሞችም ስራ ይፍረስ። የናዝሬቱ ኢየሱስ ያፍርስ በጌታ በኢየሱስ።
አሁን ጥሩ መተማመኛ አይሽ አይደለ? እንዴት ግራ እንደሚያጋባ አይሽ አይደለ? ማሂ እንደዚህ አናት ያዞራል። አሁን ግን ጥያቄያችን ምንድነው? እንደዚህ አናትሽ ከሚዞር ለምን አንድ አምላክ አታመልኪም? አሁን ትክክለኛ ማሂ አንቺ የአብርሃምን አምላክ ማመልክ ከምትፈልጊ እንደዚህ አናትሽ ከሚዞር ሶስት አካል የሚለውን ተይውና አብርሃም ያመለከውን አምላክ አምልኪ። አንቺ እንደነገርሽኝ ማሂዬ መጽሐፍ ቅዱስ ላይ አብርሃም ሶስት አምላክ ያመለከ የሚል አይደል? የለም አይደለ? ማሂ የለም አለ ሶስት አካል ያመለከ የሚል?
እሺ፣ በትንቢት ደረጃ አለ፣ ግን ፍጻሜውን ያገኘው በአዲስ ኪዳን ነው አልኩህ እኮ።
ማስረጃ ማስረጃ የትኛው ነብይ ነው ሶስት አካል ያመለከው? ማስረጃ።
አልተወለደማ፣ በአዲስ ኪዳን በብሉይ ኪዳን አልተወለደማ።
ስለዚህ አላመለኩም።
ምኑን አምጥቼ ማስረዳ?
ስለዚህ አላመለኩማ፣ እነሱ አላመለኩም። ስለዚህ አብርሃም ሶስት አካል አላመለከም አይደለ ማሂ? አይደለ?
ኢምሮ።
አዎ፣ አላመለኩም። እሺ ግን ማለት ነው ትንቢተ ቆይ ዝም በላ። ምን ሆነሃል? አራት አትግባ እንጂ በመሀል።
ጃ ሀሳብ አለ።
ጃ ዝም በል።
ጃ መሀል ላይ መናገር አለበት። ጃ ይናገር።
Mute አድርግ።
ኧረ መሀል ትቆጭ ባለ ይናገር ተናገር።
Mute አድርግ አንተ።
ማሂ ላግዝሽ ነው አሁን ጥሩ ነገር ላግዝሽ ማሂ።
ስራ ይፍረስ። Mute አድርግ።
ወላሂ ጥሩ ነገር ላግዝሽ ማሂ።
Mute አድርግ አንተ ሰው።
ወላሂ ላግዝሽ እንትን ኢምሩ ወረቀትና እስክሪብቶ አውጣ። እሺ ማሂ ይማ ወላሂ አሁን የምነግርሽ ነገር የማሳይሽ ነገር በጣም በህይወትሽ የሚጠቅምሽን ነገር ነው የምነግርሽ። ማንነት ብለህ ጻፍ። ማንነት።
አንተ እኮ ማለት ነው ሌላ ታሪክ ነው የምታመጣው። ገባ? ይሄኛው ገና
አይደለም አይደለም ማሂ፣ እኔ ስለ መጽሐፍ ቅዱስ አይደለም፣ የሆነ understand ያላደረግሽው ነገር ስላለ ነው አሁን በጣም ግራ እየገባሽ ያለው። ከስር ደግሞ
አልገባኝም እኮ ገብት ቢገባኝም ማለት ነው እዚሁ እንትን እለዋለሁ። So no problem።
እንዲቀልሽ ነው ማሂዬ። አሁን ይማ አዳምጪ፣ በደንብ focus አድርገሻል። ይሄ ወሳኝ ነገር ነው። እሺ ይማ አሁን ማሂ ከአንቺ ጋር ማን አለ? ማሂ?
ቤተሰቦች አሉ።
እ?
ቤተሰቦቼ።
Okay፣ ከአንቺ ጋር ማን አለ ብዬ ስጠይቅሽ ምንድን ነው እየጠየቅኩሽ ያለሁት? ጥያቄ ምንን ታሳቢና ዋቢ ያደረገ ነው?
ምን አውቃለሁ ከአንቺ ጋር ማን አለ ማለት ምንም እኔ ነው እየጠየቅ ያለው።
እኮ ከአንቺ ጋር ማን አለ ብዬ ስጠይቅ ይሄ ማን አለ የሚለው ቃሌ ምንን ታሳቢና ዋቢ ያደረገ ነው?
Okay። ግራ ያጋባችሁ እንደው አባቴ አምላክ። ሂድ ቀጥል።
እኮ ምንን ታሳቢና ዋቢ ያደረገ ነው? በቃ ይሄን understand
ማንነትን አልካ።
አዎ፣ ከአንቺ ጋር ማን አለ ካልኩኝ ይሄ ምንን ታሳቢና ዋቢ አድርጌ ነው እየጠየቅኩሽ ያለሁት። ከአንቺ ጋር ማን አለ ካልኩሽ ማሂ።
Okay፣ እሺ ተስማማን።
አሁን ለምሳሌ ማሂ ከአንቺ ጋር ማን አለ ካልኩሽ ከአንቺ ጋር ድመት ካለ ድመት አለ ትያለሽ?
አዎ።
አትይም። ድመት እኮ
ማንነት እኮ ነው የጠየቅከኝ አይደል?
አዎ፣ ማንነት ከጠየኩሽማ ሰው ነው ገባሽ? ምንም ጊዜ ከአንቺ ጋር ድመት ሆኖ እንዴ ማሂ ከአንቺ ጋር ማን አለ ስልሽ ኧረ ማንም የለም ትኛለሽ። ከአንቺ ጋር ደግሞ ምን አለ ካልኩሽ ከኔ ጋር ድመት አለ ትያለሽ፣ ውሻም አለ ትያለሽ። ገባሽ አይደለም?
Okay።
ማንነትና ምንነት ገባሽ?
ገባኝ።
በጣም አሪፍ። ስለዚህ እንትን ትንቢተ ኢሳያስ ምዕራፍ 42 ቁጥር 24 ነው አውጣላት። እሱ ነው መሰለኝ።
አንተ ግን ወደዛ ቦታ ባትገባ አሪፍ ነው። ጃ።
ቆይ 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 ቆይ፣ ጥሩ ነገር ቆይ ቆይ ማሂ፣ እኔ ላግዝሽ እየሞከርኩ ነው ያለሁት ማንነትና ማንነት በደንብ እንድትረጁ ነው።
አንተ ባትገባ ጥሩ ነው።
እሺ ትንቢተ ኢሳያስ ምዕራፍ 42 ቁጥር 24 መሰለኝ። አውጣው ይምሩ። ይምሩ፣ ይሄን ልጨርስና ትቀጥላለህ። አፎን።
አወናበድከው እኮ ልጁን ራሱ ማለት ነው። አወናበድከው።
ኧረ ማሂ ችግር የለውም ጃዬ፣ ከፍቼዋለሁ።
ምዕራፍ ትንቢተ ኢሳያስ ምዕራፍ 44 ቁጥር 24 ነው አውጣው።
44።
አዎ፣ 24። ማሂ ምን ይላል መሰለሽ? እግዚአብሔር ከማህፀን የሰራው የሚቤዥ እግዚአብሔር እንዲህ ይላል፣ ሁሉን የፈጠርኩ ሰማያትን ለብቻ የዘረጋው ምድርን ያጸናው እግዚአብሔር እኔ ነኝ፣ ከእኔ ጋር ማን ነበረ ብሎ ይጠይቃል። እግዚአብሔር ከእኔ ጋር ማን ነበረ ብሎ ሲጠይቅ ማንነትን ነው ምንነትን ነው እየጠየቀ ያለው ማሂ?
እየተመለከታችሁ እንግዲህ ይህን ጥያቄ ከእድሜ ሰውዬ ሲያመጣብኝ ለ51ኛ ጊዜ ይሆናል። ይሄ መጽሐፍ ሲዘረጋ
ሌላ ነው፣ ሌላ ነው ስጠይቅሽ የነበረውማ ሌላ ነው። ዛሬ አሁን ስለ ምንነትና ስለ ማንነት ቢያንስ የሆነ ነገር ተረድተሽ መውጣት አለብሽ።
Okay፣ ከኔ ጋር ማን ነበር ለሚለው ነው።
አዎ፣ ከኔ ጋር ማን ነበረ ብሎ ሲጠይቅ ምንን ታሳቢና ዋቢ አድርጎ ነው እየጠየቀ ያለው?
ምንነትን ነው ከሱ ጋር
ነው ማንነትን ነው እንጂ ማን እኮ አለ ማንነት ካለ አሁን ለምሳሌ ማሂ ምን አለች መሰልሽ? እኔ እኮ ስራዬን ስሰራ ብቻዬን ስለፋ ነበረ ማንም አላገዘኝም ካልሽ ውሾችን እየጠየቅሽ ነው ያለሽው ወይስ ዶሮዎች ከኔ ጋር የሉም እያልሽ ነው ወይስ ማን ነው ማንን ነው የለም እያልሽ የነበረው? ምንን ታሳቢውና ዋቢ አድርገሽ ነው የለም እያልሽ የነበረው? እም? ማሂ?
Okay፣ እኔነትን ከኔ ጋር የሚገናኝ ነገር ነው። ምን አይነት ጥያቄ ነው የምጠይቀኝ?
እንደ አንቺ ሰው የሆነ እንደ አንቺ ሰው የሆነ አዎ።
አቦ ፍታኝ በእናትህ። ምንም እየገባኝ እንደ እኔ አይነት ሰው የሆነ።
ስለዚህ እዚህ ጋር ከማህፀን የሰራክ የሚቤዥ እግዚአብሔር እንዲህ ይላል ያለው እግዚአብሔር ሁሉን የፈጠርኩ ሰማይን ለብቻ የዘረጋው ምድርንም ያጸናው እግዚአብሔር እኔ ነኝ፣ ከእኔ ጋር ማንም የለም እያለ የነበረው ይሄ አምላክ ከእርሱ ጋር ልክ እንደሱ አይነት ማንነት ያለው አካል አለ አብሮት?
የለም።
ስለዚህ እዚህ ጋር ያለው አብ ብቻ ነው ማለት ነው።
ማለት አዎ፣ ግን ምን አለ መሰለቻ እንዴት ነው በእግዚአብሔር እንዴት ኧረ ጨምረልኝ በቃኝ።
እሺ ልጨምርልሽ ሌላ ጥቅስ ችግር
እፍ።
ኢምራን ዕብራውያን 2:5 ነው አውጣው፣ 2:7።
በቃኝ፣ አውቀዋለሁ። የእጆችን ስራ ሾምከኝ ከሆነ በቅቶኛል። እኔ ከአንተ ጋር እሱንም አልወያይም። እባክህ አንተ ልጅ እባክህ።
ቆይ ቆይ ይማ ከመላእክት ይልቅ በጥቂት አሳነስከው፣ የክብር ምስጋና ዘውድ ጫንክለት፣ በእጆች ስራ ላይ ሾምኮ አለ። አሁን እዚህ ጋር የተሾመው ማን ነው?
ጠፋኝ፣ መች ጠፋኝ? የምታመጣው ጥቅስ መች ጠፋኝ?
ማን የተሾመው?
አዎ ይሄን ሾምኩ ሲል በስጋው ነው ተብያለሁ፣ ተምሬያለሁ። በስጋው በስጋው
እኮ ችግር የለውም። የእጆቹ እሺ፣ በስጋው ይሁን እሺ፣ ይሾም እሺ። ግን የእጆች ስራ የተባለው ማን ነው?
እኮ እግዚአብሔር ያ ወልድ ሲሰራቸው ዕብራውያን 1 ላይ ዓለማት ሳይፈጠሩ በፊት አብሮ ዓለማትን በፈጠረበት በልጁ እነዛ ስራዎች ላይ ሾምኩህ ነው።
የእጆች ስራ እጆች እየተባለ ያለ ማይ
አለቀ። ካመንክ ታምናለህ፣ ካላመንክ ጉዳይህ ነው።
እኮ ሿሚው ማን ነው? ሿሚው ማን ነው?
አብ ነው።
Okay፣ በምኑ ላይ ነው የሚሾመው?
በሰራው ስራ ላይ ወልድ በሰራው ስራ ላይ ዓለማትን በፈጠረበት ወልድ ወልድ ነው።
Okay፣ ስራውን የሰራው ማን ነው? አዎ፣ ስራውን ማን የሰራው? ስራውን ማን የሰራው? አብ ነው የሰራው።
ወልድ ወልድም አንዱ አምላክ ነው እንጂ የሰራው።
አብ የአብ የእጆቹ ስራ እይማ አይ እኮ ይኸው
ኧረ ፈጣሪ ይሄ ልጅ ምን አይነት ጤና የለህም እንደ ኧረ በፈጠረህ እጭ ኢምራን ከአንተ ጋር ቀጥዬ ልውጣ።
አብ አብ
ይሄ ልጅ ያሳስተኛል፣ እግዚአብሔርን ያሳስተኛል።
በቃ እሺ ቀጥል። ከኔ ጋር ችግር አለ።
ያ ተመልከት እኮ። ቆይ ማሂ ማሂ አንድ የዕብራውያን መጽሐፍ ማን ጋር እያወራ ታውቂያለሽ? ማን ጋር እያወራ እንደሆነ ስለምንድን ነው እያወራ ያለው? እጆች እያለ እያወራ ያለው ማን ነው?
ዕብራውያን ንጽጽር ነው፣ ያነጻጽራል።
ንጽጽር ነው። ማሻአላ ከምን ጋር ነው የሚያነጻጽረው? ከመላእክት ጋር አይደለ?
ከመላእክት ይልቅ ይልቅ እያለ ከፍ አደረገው አባቴን ኢየሱስን ማለት
ማሻአላ ከመላእክት ይልቅ በጥቂት አሳነስከው ይላል። አንዴ ከመላእክት ይልቅ በጥቂት አሳናሽው ማን ነው?
አዎ ያን ሰው እኮ ይኸውልህ ላስረዳ።
አሳናሽው ነው በስጋው ነው። በስጋው አውቃለሁ አውቃለሁ።
በስጋው ዝቅ ስላለ
እሺ ያሳነሰው ማን ነው? ያሳነሰው ማን ነው?
በፍቅር ተገዝቶ ያው አብ
አብ ነው። ማሻአላ። ስለዚህ አብ ኢየሱስን አሳነሰው።
አብ ዝቅ አለ።
እሺ እንቀጥል። የክብርና የምስጋና ዘውድ ጫንክለት። ጫኙ ማን ነው? አብ ነው አይደለ? አሁንም ጫኙ ተጫኙ ደግሞ ኢየሱስ አይደለም? አይ ጫኙ አብ ነው፣ ተጫኙ ኢየሱስ ነው። ትክክለኛ አይደለም? አሉ አሉ።
ማነው ጫነ የለህ ደግሞ አሁን እዚህ ጋር?
ያው እዚህ ጋር ጫንክለት ላይ ጫንክለት የክብርና የምስጋና ዘውድ ጫንክለት ይላል።
ገባኝ።
ጫኙ ማን ነው? አብ ነው ጫኙ አይደለ?
አዎ።
አብ ምን ጫነበት ኢየሱስ ላይ? የክብርና የምስጋና ዘውድ ጫነበት። ጫኙ ማን ነው? አብ ነው አይደለ? እዚህ ጋር ተስማማ። አሁን እዚህ ጋር ቀጥሎ ይላል በእጆችህም አለ። በማን እጅ ነው? በእጆችህም እያለ እያወራ ነው። ስለማን ነው ጸሐፊው? እጆችህ ያለ የማን እጅ ነው?
የዕብራውያን 1 ላይ ሲፈጥር የነበረው የእሱ እጆች።
እነማን ናቸው? የማን እጅ ነው? የአብ ነው የወልድ ነው?
የአንዱ አምላክ ነው እንጂ የአብ የወልድ መንፈስ ቅዱስ አንዱ መለኮት የሆነው ያ አንዱ
የማን? እሺ የአንዱ ከሆነ እዚህ ጋር ቀጥሎ በእጆች ሳይሾም ከሆነ ተሿሚው ማን ነው? ተሿሚው ማን ነው?
ወልድ ነው።
አይሻ ስለዚህ ከነሱ ወጣ ማለት እኮ ነው ወልድ። ወልድ ከወጣ ሁለት አምላክ ነው ያለው ማለት ነው።
ኧረ ስራ ይፍረስ። እናንተ ስታስቡኝ የመጣችሁት የናዝሬቱ ኢየሱስ ስራችን
አሁን እዚህ ጋር ቆምሽ። እሺ አሁን እዚህ ጋር አዳምጪማ፣ ትልቁ ላይ አድርጉኝ። በእጆችህ ስራ ላይ ነው ያለው። የማን እጅ ነው? የአምላክ እጅ ነው። ስለዚህ ሰማይና ምድር የአምላክ እጅ የአምላክ ስራ ነው እንጂ ኢየሱስ ስራ አይደለም። ኢየሱስ ተሾመ። ምን ላይ ተሾመ? በእግዚአብሔር ስራ ላይ ተሾመ ነው። እግዚአብሔር እያሳይሻለሁ። ገባሽ? አተልቁኝ ሀባይቢ።
ይቅር ይበልህ ጌታን ይቅር ይበልህ። እንደሱ ነው።
መጽሐፉ እኮ ነው ያለው። ያ መጽሐፉ ከፍቼዋለሁ። አተልቁኝ ኧረ ሐባይቢ፣ ያ መጽሐፍ እኮ ነው ያለው።
አውቃለሁ፣ መጽሐፉን ያውቀዋለሁ። ከዚህ ከልጁ ጋር ማለት ነው። ከዚህ ከጃ ጋር ብዙ ጊዜ አውርተን መሾም ሲል እሱ እንዴት ነው መሾም ሲል ከፍጹም ስጋውነቱ ባህሪነቱ ነው እንጂ ስለመፍጠሩ አይደለም።
አንዴ እሺ ማሂ አንዴ ጃ አለ አንዴ
አተልቁት። Moderator ኦች moderator የላችሁም?
ቆይ አንዴ ጃ አለ።
አለው አለው አለው።
ጃዬ ቅድም ደግሞ የሆነ ችግር ያለበት moderator አለ ከኔ ጋር ካሜራ እየዘጋብኝ ምናምን ነው እና moderator check አድርግ።
ምን?
አይ ካሜራ ይዘጋሉ እና ትንሹ ላይ ያደርጉኛል እና check
እንትን ነው አሁን ኔትወርክ እንትን ብሎብኝ ነው። ኔትወርክ ሲቋረጥ ነው እንትን ያለው።
አይ turn off moderator ነው። አይ ብቻ check አድርጋቸው አንተ ቅድም ጀምሮ አይቼዋለሁ።
Moderator ዘጋብህ ካለክ
ለዛ ነው ቅድም ዝም ብዬ ነበር ቅድም ጀምሮ ግን የሆነ ችግር ያለበት moderator አለ፣ ተቆጣጠራቸው።
እሺ።
እሺ ማሂ እንቀጥል አሁን።
እሺ።
ማሂ ይሰማሽ አይደለ? አሁን ጥያቄያችን መሰለሽ በእጆችህም ስራ ላይ ነው ያለው። የማን እጅ ነው? መልሽልኝ please።
በእጆችም ስራ ሲል ከምን አንጻር ነው?
እሺ ከምን አንጻር ንገሪኝ አንቺ።
እኮ እጆች የተባለው በመጀመሪያ ዓለማትን የፈጠረበት ዕብራውያን 1 ላይ እንዳለው
የማን እጅ ነው? የማን እጅ ነው?
የወልድ እጅ ነው።
የወልድ እጅ ማስረጃ። እሺ የወልድ እጅ ነው። የወልድ እጅ
ዓለማት የተፈጠረበት በሱ አይደል እንዴ?
የወልድ እጅ ችግር የለውም።
ዕብራውያን 1 ላይ ግባ፣ ተመለስ
እጅ የወልድ ነው አይደለ? ማሂ የወልድ እጅ ነው አይደለ? የወልድ እጅ ነው ያልሽኝ። እሺ የወልድ እጅ ከሆነ
እጅ አላልኩም፣ የተሾመበት ነው። ቆይ ቆይ እንዳታሳስተኝ።
ችግር የለውም፣ ችግር የለውም፣ ችግር የለውም። አሁንም አታመጪም። ለምን መሰለሽ? በእጆች ስራ ተሾምኳ። ተሿሚ ማለት የተሾመ ማን ነው? የተሾመ ማን ነው? ኢየሱስ ነው። ወልድ የተሾመ ወልድ በራሱ ላይ ተሾመ እያልሽ ነው ያለሽው?
ኢየሱስ ነው የተሾመ። ሿሚው
አያስኬድሽም። አብ ነው አሿሚው አልሽው እኮ በቃ አንድ እኮ ነው እያልሽ ያለሽው። ማሂ አትወዛገቢ። በአላህ ግብግብ አልሽ እኮ።
ድምፅ ጠፍቷል። እያወራ ከሆነ እኔ ጋር እየመጣ አይደለም ድምፁ።
አይሰማሽም? አይሰማሽም?
Okay ቆይ ቆይ።
ማሂ በቃ ዘጋሽው እኮ ወላሂ አለቀ። ለምን እጁ የአብ እጅ ነው። የወልድ እጅ ከሆነ አያስኬድሽም። ለምን የወልድ እጅ ከሆነ ኢየሱስ በራሱ ላይ ተሾመ ይባላል እንዴ? ምሳሌ ጃቢር በጃቢር ቤት moderator አገኘ አይባልም እኮ። ለምን ቤቱ already የጃቢር ቤት ነው። የጃቢር ቤት የጃቢር live ላይ ጃቢር ለሰው moderator ይሰጣል እንጂ ራሱ አይሰጥም። ለምን ቤቱ ራሱ የጃቢር ስለሆነ። ስለዚህ እዚህ ጋር ምን ተፈጠረ? ኢየሱስ ተሾመ። በማለት ተሾመ? በእግዚአብሔር ስራ የተሾመ። ስራው የማን ነው ማለት ነው? የእግዚአብሔር ስራ ነው። ኢየሱስ ብሎ ተሿሚ ነው። ማን ሾመው?
እኮ ሁሉን አስገኝ ስለሆነ ሁሉ ነገር የሚገኝበት ስለሆነ አብ ማለት
ተሾመ። ሾመው። እግዚአብሔር ሾመው። እግዚአብሔር ሾመው። እግዚአብሔር ቆይ አንድ
እና እሱ ራሱ አያደርግም ማለት ነው። እሱ እኮ ያደርጋል፣ እሱም ይችላል። ታውቃለህ አይደለ?
አንድ ነገር ልስጥሽና አንድ ነገር በቃ እንዲገባሽ ማለት ነው። አሁን ይገባሻል ብዬ አስባለሁ። አዳምጪ ይበላል።
እኔ ገብቶኝ
ይሄ ላይ ኢየሱስም በራሱ ፍጥረት ላይ ስልጣን አያገኝም። ግን እዚህ ጋር ምን ተገነዘብን? በእጆችህ ነው የሚለው፣ በእጆችህ። ስለዚህ እግዚአብሔር በራሱ ስራ ሾመ ማለት አይሽ አይደለ? ዘጋው። ስለዚህ ሰማይና ምድር የእግዚአብሔር ስራ ናቸው። ኢየሱስ ደግሞ በእሱ ላይ ተሾመ፣ which means የእሱ አይደለም ማለት ነው። አይሽ አይደለ? ሰማይና ምድር የፈጠረው አምላክ ነው ማለት ነው፣ ኢየሱስ ሳይሆን።
Okay፣
ኢየሱስ ተሾመ።
ዕብራውያን 1 ላይ የፈጠረው
መጀመሪያ እዚህ ጋር እንጨርስ፣ እዚህ ጋር እንጨርስ መጀመሪያ።
አይስማማህም ያኛው። Okay።
እዚህ ጋር ተስማማች መጀመሪያ። አንዱን ወደሽ አንዱን አጠልጠልሽ አይሆንም ማሂ።
ማለቴ okay፣ እኔ ይሄኛውማ እሺ ተስማማሁልህ። ሾመው አልክ፣ እሺ እንኳን ሾመው እሰይ፣ ሃሌሉያ።
በቃ ማሻአላህ። አሁን
አዎ፣ ግን እዛ ላይ ዕብራ 1 ላይ ለምን እሱ ስላንተ አይስማማ ይሆን?
እዚህ ጋር ተስማማን።
እስቲ ሞክረው።
ሃሌሉያ። አንዴ ሃሌሉያ ቢል እዚህ ጋር ተስማምተን ሃሌሉያ ቢል አንዴ ደስ ይበለኝ። ሃሌሉያ ለመሰላችሁ ሃሌሉያ የሚባለው
ወደ ገደለው እንጃማ እግዚአብሔርን አገኘሃለሁኝ። ጥሩ አይደለም ግን እንደዚህ አይነት አሰራር ምን አይነት አሰራር ነው?
ጃቢር ነው እዚህ ያመጣሽው
ሁል ጊዜ የሚያመጣው ጥቅስ በጣም የማይረባ ጥቅስ እንዳለ ሁሌ የተያዘልኝ ጥቅስ ነው የሚያመጣው።
ኢምራን ኢምሩ ቆይ ቆይ አንዴ ማሂ ኢምሩ ኢምሩ እንትን አሁን ደግሞ ምን ታሳየታለህ መሰለክ?
የማይረባ ጥቅስ ሳይሆን
ዕብራውያን 1:2 ላይ
ጌታን ይኸውልህ፣ እኔ አልቀመጥም።
ቆይ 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 ማሂ ቆይ ማሂ
ና ኢምራን እኔ እሱን እንዳሰማ ኢምራን እንዳሰማው ጌታን ነው የምልህ። እኔ ጥያቄ አለኝ፣ ጥያቄ ትመልሳለህ።
አላሰማዋለሁ ወንድሜ እኮ ቆይ እሺ፣ ከጥያቄ በፊት መጀመሪያ ጃቢር ያውራ። አንቺ ነው ጃቢርን ይሄን ያክል የምትፈሪው ምንድን ነው? ማሂ ተይ እንጂ።
አልፈራሁትም እኮ ይሄ ጥምዝ ጥያቄ ነው የሚያመጣል።
ታዲያ ምንድን
አይገባህም፣ አይገባህም እኮ ጥያቄው በፍጹም አይገባህም ጥያቄው።
ለምንድን ነው የማይገባኝ? አይ ምን አጎሽ ነው እኮ ጃቢር፣ ችግር መሀል ላይ ችግር አለ እንዴ? ደም ምናምን አለባችሁ?
No ኧረ በኢየሱስ ስም ምንም ችግር የለብኝም። እኔ አምላክ የአብርሃም የይስሐቅ የያዕቆብ አምላክ ይመስገን ምንም ችግር የለብኝም።
ታዲያ ያውራህ ምንድን ነው?
ይኸውልህ
እሺ፣ እንደዛ ከሆነ ያውራ፣ እሺ፣ እናዳምጠው። አውራ፣ እሺ፣ አውራ ጃ።
ያውራ።
እሺ እንትን ዕብራውያን 1:2 ላይ እንትን ዓለማትን በፈጠረበት የሚለው ዘመናትን ባደረገበት ይሄ ዘመንን ስለማደስ አንደኛ ግሪከኛው ላይ ሄደህ ታሳያታለህ።
አውራ እስኪ።
ካልሆነ እኔ መጽሐፍ ቅዱስ አለኝ ከፍቼ አሳያታለሁ። ዘመናትን ባደረገበት ነው የሚለው። ይሄ ማለት ቆይ ቆይ ማይ ይሄ ደግሞ ማለት ምንድን ነው? ማንም በክርስቶስ ቢሆን አዲስ ፍጥረት ነው ሲባል እንደ አዲስ ስለመወለድ እንደ አዲስ ስለ ይሄ ስለ ምን ስለማለት መሰለሽ ማህዬ፣ ስለ መዳን እንደገና ስለመወለድ ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ገባሽ አይደለ? እሱን ኢላት እኔም ጥቅስ መሰብሰብ እችላለሁ። ኢጎ ነው የሚለው እዚህ ላይ።
በቃ ያው ጃቢር ያው ጃቢ ይታይሃል አይደለ? ማሂ ይታይሽ አይደለ?
አላውቅም። እኔ እንዴት አውቃለሁ?
ዘመናትን ባደረገበት ነው የሚለው። ያው እንግሊዘኛችን እንግሊዘኛው እዚህ ጋር ያው age ይታይሽ አይደለ?
ግሪክ አላውቅም። ዓለማትን በፈጠረበት ሲል ምንድን ነው ያልከው አቶ ጃ?
ያለሽ ልድገምልሽ።
ወገናችን።
ልድገምልሽ፣ ቆይ አንዴ አዳምጪኝ። ትርጉሙ ተዛብቷል። ዓለማትን ሳይሆን የሚለው ዘመናትን የሚለው። ለእሱ ደግሞ ማስረጃ ምንድን ነው? የመጽሐፍ ቅዱስ የመጀመሪያ ቋንቋ ግሪኩ ላይ የሚለው አዮን ነው፣ which means age ማለት ነው። ስለዚህ ዘመናትን ባደረገበት ነው እንጂ ተብሎ የሚተረጎሙ ዓለማትን በፈጠረበት አይደለም። አማርኛ ላይ አጭበርብሯችኋል ነው ያለው ጃቢር። አሁን ገባሽ?
አምላኬና አባቴ ስራህን ያፍርስ። ምንም አልልም።
ስራው ማስረጃም ከፍተናል።
እውነት ለመናገር ማለት ነው። አዲሱ መደበኛ ትርጉም መጽሐፍ ቅዱስ ላይ ያለውስ ምን እናድርገው በልና እንጠይቀው ጠይቀው። እኔም አልጠይቀውም ይሄንን ልጅ።
ሲተረጉሙ ቄሶቹ አጭበርብረው ተርጉመዋል። መጽሐፍ ቅዱስን check ለማድረግ መሄድ ያለብን ወደ መጀመሪያ ቋንቋ። ያው እዚህ ጋር ማህተሙ ይታይሻል። ማሂ ከነ ማህተሙ ከፍች ከነ ማህተሙ ያው እዚህ ጋር ግሪክ መጽሐፍ ቅዱስ የመጽሐፍ ቅዱስ የመጀመሪያ ቋንቋ ግሪኩ ያው ምንድን ነው የሚለው? ያው ይሄ አይደለም። ቆይ ፍቶር ሳይሆን አንዴ age የሚለውን ላሳይሽ ቃል በቃል age የሚለው ያው እዚህ ጋር ተመልከች ወገናችን። ያው ይሄ ወልስ ቆይ አንዴ age የሚለውን ማሳሻ ያው እዚህ ጋር he made the age ይታይሻል አይደለ? ስለዚህ ቃል በቃል ሲተረጎም ኤጅ ነው እንጂ የሚባለው ዓለማትን አይደለም ነው። ገባሽ ሙግቱ? ዓለም የሚለው ቃል በመጽሐፍ ቅዱስ ምሳሌ ቲቶ ብትመለከቹ ሌላ ቃል ነው የሚጠቀመው። ገባሽ? አሁን ገባሽ ማሂ? ስራው አይፈርስም።
ምን ይባላል ብለህ ነው ተወኝ።
ያው ቃል በቃል በማስረጃ መጽሐፎች
በጣም ምን አቃጠል
ኢምሩ ኢምሩ።
እንዴ?
አቤት።
ገላትያን 6:15ን ክፈቱ።
በቃ መቆስቆስ ነው ስራህ ከስር ከስር።
እሺ እዚህ ጋር ጨረስን።
ኧረ በኢየሱስ ስም ሂድ በል ሂድ ቀጥል።
እሺ ገላትያ
እሺ ገላትያን 6:15 ራሷ ታስረዳናለች።
6
ይህን ማሂ። እሺ ማሂ ምን ይላል መሰለሽማ፣ በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል እንጂ መገረዝ ቢሆን አለመገረዝ አይጠቅምምና አለ። ይሄ ምን ማለት ነው ማሂ?
አዎ በክርስቶስ ነው ሰው አዲስ። እንደዚህ አይነት ጥያቄ በጣም ደስ ይላል። So amazing። አዎ ይኸውልህ በክርስቶስ አዲስ መሆናችንን አዲስ ፍጥረቶች ነን። በእሱ ስናምን አዲስ ማንነት ይኖረናል። አዲስ ፍጥረቶች ነን። ገባ?
በጣም አሪፍ። ስለዚህ አንቺ አሁን በኢየሱስ ክርስቶስ
መገረዝም ሆነ ምንም አይጠቅምንም። ዋናው ማመናችን ነው።
አዎ፣ አንቺ በክርስቶስ አዲስ ፍጥረት አይደለሽም? በክርስቶስ እንደ አዲስ አልተፈጠርሽም?
አዎ በክርስቶስ እንደ አዲስ በፊትም ተፈጥሬያለሁ እንጂ አንተ ምን ሆነህ? ምክንያቱም ቅዱሳንን ያለባቸው የሚለው ኤፌሶን ላይ ያለውስ እንዳታቀላቅልብኝ ከዛኛው ጋር ደግሞ እንዳታማታኝ።
No, እዚህ ጋር እኮ እሱንም እንሄድበታለን። አሁን ይማ እሱም ላይ እንሄድበታለን። ግን አንቺ እዚህ ጋር በክርስቶስ እንደ አዲስ ስትፈጠሪ እንደ አዲስ ነው የተፈጠርሽው ማለት ነው ወይስ ምን ማለት ነው?
No፣ ሳምን በክርስቶስ already በሱ ሳምን እንደ አዲስ ፍጥረት ነው እንጂ እንደ አዲስ ተወልጄ አይደለም። ምን አይነት አስተያየት ነው? ህፃን መሰልኩ እንደ የሚጠይቀኝ እንደዚህ አይነት ጥያቄ?
Thank you. በቃ እዚህ ጋር በክርስቶስ ተፈጠርሽ ሲባል ኢየሱስ ክርስቶስ አንቺን ፈጠረሽ ሳይሆን አንቺ በክርስቶስ አዲሱን ሰው ለበስሽ፣ እንደ አዲስ ተወለድሽ። ለምሳሌ አንቺ ለእግዚአብሔር አቤቱ ንጹሕ ልብ ፍጠርልኝ ብትዩ የአንቺን ልብ አውጥቶ ከውስጥሽ ውስጥ አዲስ ልብ ፈጥሮ ይገጥምልሻል ማለት ሳይሆን ልብሽ ይታደሳል፣ ልብሽ እንደ አዲስ እንደገና ይወለዳል ማለት ነው። ስለዚህ እዚህ ጋር ኢየሱስ ክርስቶስ በክርስቶስ እንፈጠራለን ማለት እንደ አዲስ እንወለዳለን ማለት ነው። ይህን ተግባብተናል። ስለዚህ በኢየሱስ ክርስቶስ እንፈጠራለን ማለት ኢየሱስ ክርስቶስ ከልጅነት ጀምሮ ይፈጥረናል ማለት ሳይሆን በምን ይመጣል ማለት ነው? እንደገና ስለመወለድ እንደገና ስለመታደስም በሱ ይመጣል ማለት ነው። በክርስቶስ መፈጠር የሚለው ነገር እንቀጥላለን።
አዎ ጎበዝ፣ ጌታ ይባርክ።
እዚህ ጋር ተግባባን?
ጌታን አሁን አሪፍ አዎ ጌታን ጥሩ ነው፣ ጥሩ ነው። ሂድበት። ኧረ በጣም ደስ ይላል።
Okay፣ እሺ፣ እንትን ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17ን ክፈተው ይምሩ።
15 የለውም ጃ 13 ነው።
ምንድን ነበር ያልኩክ? አዎ እንትን 5:17 5:17።
ያው
እሺ ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል አለ። አይሻ አይደለ? በክርስቶስ እኛ ምንድነን? እናንተ ምንድናችሁ?
አዲስ ፍጥረት። እኛ አዲስ ፍጥረት ነን።
ማሂ አዲስ ፍጥረት።
አዲስ ፍጥረት።
Thank you። ስለዚህ አዎ እናንተ በክርስቶስ አዲስ ፍጥረት ናችሁ ማለት በክርስቶስ ተፈጥራችኋል ማለት እናንተ እንደ አዲስ ተወልዳችኋል እንጂ ክርስቶስ ፈጠራችሁ ማለት አይደለማ።
አዎ።
በቃ thank you። አሁን ይሄን ከተግባባን አንቺ ደግሞ ማህዬ ኢየሱስ ክርስቶስ አይ ከጥንትም ጀምሮ ፈጥሮናል የሚለውን ነገር እስኪ አንድ ማስረጃ ደግሞ ስጭ።
ይህም በደንብ ተግባብተናል።
እኛ ክርስቶስ ፈጠረ ሲባል እንዲህ ማለት እንደሆነ ይሄው በግልጽ አየን። ኢየሱስ ክርስቶስ ይፈጥራል። አዎ ይፈጥራል። ግን ይፈጥራል ማለቱ ምንድን ነው? እንደ አዲስ ሰው በክርስቶስ ቢያምን እንደ አዲስ ይወለዳል ማለት ነው። ገባሽ? አይ reborn እንደገና ስለ መዳን ነው ይሄ። በክርስቶስ ተፈጠርን ሲል፣ ክርስቶስ ፈጠርን ምናምን ነገር ሲል፣ ወይ ደግሞ እግዚአብሔር አብ በክርስቶስ ፈጠረን ሲል አንቺን ፈጠረሽ ማለት ሳይሆን እንደ አዲስ በክርስቶስ እንድትወለጂ፣ በክርስቶስ እንድትድኚ መንገድን አዘጋጀልሽ ማለት ነው። ይሄ ነው በክርስቶስ መፍጠር ማለት። ስለዚህ አንቺ ደግሞ ክርስቶስ ፈጠረ የሚለውን ነገር አንደኛ ነገር በክርስቶስ ፈጠረ ማለት መዳን እንደሆነ አሳየሽ። ሁለተኛ ነገር ደግሞ ክርስቶስ አብ በፈጠራቸው ፍጥረቶች ላይ አብ ለእሱ ሹመት እንደሰጠው አሳየንሽ። ይህን ሁሉ አሳየንሽ። እንደገና ደግሞ አብ ከጥንት ጀምሮ እኔ ለብቻዬ ሰማይን ዘረጋው ከኔ ጋር ማንም የለም ነበረ ብሎ ብቻውን እንደነበረ አሳየውሽ። እስቲ አንቺ ደግሞ አንድ ጥቅስ ኢየሱስ ክርስቶስ ፍጡርን ስለመፍጠሩ የሚያሳይ አንድ ጥቅስ አሳይን። ይምሩ ቀጥል፣ በቃ በዚሁ።
ቆይ አንዴ፣ ከሱ በፊት ማሂ አንድ ሀሳብ ልጨምርልሽ። እሺ፣ ምን መሰለሽ፣ በክርስትና አስተምህሮ አሮጌው ዘመን የሚባል ታውቂያለሽ፣ ብሉይ ኪዳን አለ እና ያ ብሉይ ኪዳን አልቆ በኢየሱስ ነው አይደለ? ኢየሱስ ሲመጣ ብሉይ ኪዳን አልቋል ነው ጃቢር እያልሽ ያለው እሱ ነው። ስለዚህ አንድ ግለሰብ በኢየሱስ ማንም በክርስቶስ ቢሆን ምንድን ነው ማሂ? ማንም በክርስቶስ ቢሆን ምንድን ነው?
አዲስ ፍጥረት።
አዲስ ፍጥረት ነው። Which means አዲስ ማለት ይላበሳል ማለት ነው እንጂ ኢየሱስ ፈጥሮታል ማለት አይደለም። ለምን ከተባለ ምሳሌ መዝሙረ ዳዊት ምዕራፍ 51 እንደዚህ ይላል፣ አቤቱ ንጹሕን ልብ ፍጠርልኝ አለ። Which means ልቤን አውጥተህ ቀይርልኝ ማለት ሳይሆን አድሰኝ ማለት ነው። ስለዚህ ስለ መታደስ ነው የሚያሳየው ብለን ጃቢር አስረድቶሻል። ስለዚህ ኢየሱስ ፈጣሪ ሳይሆን፣ ፈጣሪ ወይም ደግሞ የሚፈጥር አካል ሳይሆን የመታደሻ ዘመን ወይም የመታደሻ ጅማሬ እንደሆነ አሳይቶሻል። ስለዚህ ኢየሱስ ፈጣሪ አይደለም። አሁን ጥያቄያችን ምንድነው? የኛ ጥያቄ ላንቺ ኢየሱስ ፈጣሪ ነው የምትይ ከሆነ የፈጠረበትን አንድ ማስረጃ አምጪ። ጨርሰናል።
Okay፣ አንድ ብቻ ነው ማምጣት ያለብኝ። ያው ላመጣ ያልኩት ጥያቄ እዚህ ቤት ከዚህ በፊት አውርተንበታል። ጃ ችግር የለውም አይደለ? እሱን ነው የምጠቅስልህ።
ችግር የለውም። ብቻ አንድ ማስረጃ፣ አንድ ማስረጃ ኢየሱስ ፈጠረ የሚል አምጪ።
አዎ፣ ያው አንድ ችግር የለም።
አንድ
እሺ፣ ያው ምን አንድ ብቻ አንድ ብቻ አይደለም፣ ሁሉም ዓለማት ሁሉ እንደተፈጠረበት ይነግራል።
አንድ ይቅርና ግማሽ ስባሪ እንኳን ስባሪ ስባሪ
ኧረ ቆይ እሺ አዳምጥ።
ችግር የለውም። አንድ ይቅርና ስባሪ ስባሪ እሺ ስባሪ እሺ
ኢምራን ደግሞ ትንሽ ሮጥ ሮጥ ትላለህ። ሮጥ ሮጥ እያልክ ነው። ቆይ calm down። እንትን ቆላስይስ 1:15ን ክፈት እናንብባ።
እሺ፣ ጥሩ ጥሩ መተሻል። እንደዚህ ይላል። Actually ይሄ እግዚአብሔር ቅድም እንዳስረዳሽ ነው። ላንብብልሽ። እርሱ የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩት ዝፋናት ቢሆንም ጌትነት፣ አለቅነት ወይም ስልጣናት በሰማይ በምድር ያለው ሁሉ በእርሱ ተፈጥሯልና ይላል። ከፍጥረት ሁሉ በፊት በኩር ነው ይላል። ይሄ ነው ማስረጃሽ አይደለም? አ?
ሂድ እንጂ ወደ ታች ውረድ እንጂ ውረድ ውረድ ውረድ።
እሺ፣ ሁሉ በፊት በኩር ነውና ሁሉ በእርሱ ለእርሱ ተፈጥሯል ይላል።
ቀጥል።
እርሱ ከሁሉ በፊት ነው፣ ሁሉ በእርሱ ተጋጥሟል ይላል።
አሜን።
አሁን ይሄም አያስኬድሽም፣ ውድቅ ላድርግብሽ። ይሄ የሚያወራው ማህዬ እያዘንኩ ቢሆንም የሚያወራው ይሄ ስለ አዲሱ ዘመን ነው።
ውድቅ ላድርግ። ቆይ እኔ ልንገርህ።
አሁን ላሳይሽ ስለ አዲሱ ዘመን እንደሚያወራ ተመልከቺ። እርሱ የማይታይ አምላክ ምሳሌ ነው አለ። ኢየሱስ የማን ምሳሌ ነው ማሂ? ኢየሱስ የማን ምሳሌ ነው?
የማይታይ አምላክ ምሳሌ ነው ይላል።
ስለዚህ ኢየሱስ የማይታየው አምላክ ሳይሆን የማይታየው አምላክ ምሳሌ ነው። እሺ፣ ለምን ምሳሌ ሆነ ኢየሱስ? ኢየሱስ ለምን ምሳሌ ሆነ?
እንደው እናንተ እግዚአብሔር የምትጠይቁት ነገር አታጡም።
ልንገርሽ ለምን እንደሆነ፣ ወንድ ስለሆነ ነው። ወንድ ስለሆነ መጽሐፍ ቅዱስ ምንድን ነው የሚለው?
ስራህ ይፍረስ።
ወንድ የአምላክ መልክና ምሳሌ ነው ይላል ጳውሎስ አንደኛ ቆሮንቶስ ላይ ምን አለ ጳውሎስ? ወንድ የአምላክ መልክና ምሳሌ ነው። ስለዚህ ኢየሱስ ለምን የአምላክ ምሳሌ ሆነ ከተባለ ወንድ ኢየሱስ ወንድ ነው አይደለም?
በጌታ በኢየሱስ ስም እኔ አላቅም፣ ይሄንን ጥያቄ አላቅልህም።
ኢየሱስ ወንድ ነው አይደለም? ኢየሱስ ጾታው ምንድን ነው?
ራስን ችለት ነው።
ኢየሱስ ጾታው ምንድን ነው?
ኡፍ ኢምራን በፈጠረህ በፈጠረህ ተው።
ኢየሱስ እኮ ወንድ ልጅ ነው። የሉቃስ ወንጌል ምዕራፍ 1 ምንድን ነው የሚለው? እነሆ ትጸንሻለሽ ወንድ ልጅም ትወልጃለሽ እኮ አላት መልአኩ መጥቶ። ኢየሱስ ወንድ ልጅ ነው አይደለም? አይ እሺ።
አውቃለሁ። ኧረ በኢየሱስ ስም ኧረ ይሄን ልጅ ያዙት።
ስለዚህ ኢየሱስ ለምን የአምላክ ምሳሌ ሆነ? እሺ፣ ኢየሱስ ለምን የአምላክ ምሳሌ ሆነ? መልሽልኝ። ወንድ ልጅ ስለሆነ አይደለ? ኢየሱስ ወንድ ስለሆነ የአምላክ ምሳሌ ሆነ።
ፍጹም ወንድ ውይ ፍጹም ወንድ ልል ነበረ። በስመ አብ ወልድ ፍጹም አምላክ ስለሆነ ክድ ይቅርታ ይቅርታ፣ የአፍ ወለምታ ነው።
አልሽው እንጂ ፍጹም ወንድ
Sorry።
ትቀጸፊያለሽ። በቃ አሁን ተቀጽፈሻል። እሺ ለማንኛውም ልድገምልሽ። ሀሳቡን መሰለሽ ኢየሱስ አምላክ አይደለም ነው፣ ግን የአምላክ ምሳሌ ነው ነው ጥያቄያችን። ሙግቴ ገብቶሻል ማሂ?
ኢየሱስ አምላክ እንደውም ይሄ ጥቅስ በጣም አመሰግናለሁኝ። ተባረኪ፣ ብርክ በይልኝ።
አይደለም አብ ስለማይታይ የአብን ምሳሌነት የሚያሳይበት ነው።
ለምን
እሺ ወደ ትክክለኛው ተወውና ማለት
ኢየሱስ ኢየሱስ ለምን ምሳሌ ሆነ ከተባለ ደግሞ ወንድ ስለሆነ ነው። መጽሐፍ ቅዱስ ምንድን ነው የሚለው? ወንድ የአምላክ መልክና ምሳሌ ነው አለ።
ፈጣሪ ትዕግስቱን ስጠኝ።
ወንድ ምንድን ነው ማሂ? ወንድ ምንድን ነው? መልሽልኛ እንዴ። ወንድ ምንድን ነው ማሂ?
ወንድ ስትል የምን ወንድ? የአምላክ ምሳሌ ነው እንድንልህ
የአምላክ መጽሐፍ ቅዱስ እንደዚህ ይላል አንደኛ ቆሮንቶስ ላይ ወንድ የአምላክ መልክና የአምላክ መልክና ምሳሌ ላውጣልሽ።
አላየሁም። እኔ አላነበብኩም።
እሺ ወንድ
በስመ አብ ምራንማ በስመ አብ ቅሽቅሽቅሽቅሽ እኮ ነው የምትለው።
መልክና
ፈጣሪ ሆይ ትዕግስቱን ስጠኝ።
መጽሐፍ ቅዱስ ነው።
አደባልቀ አደባልቀ ነው የምትለው።
ምን ላድርግሽ ማሂ? ምን ላድርግሽ? እኔ መጽሐፍ እኮ ነው ያው መጽሐፍ ቅዱስ አንደኛ ቆሮንቶስ ምዕራፍ 11 ተመልከቺ፣ እንደዚህ ይላል፣ ወንድ የእግዚአብሔር ምሳሌና ክብር ስለሆነ ይላል። ወንድ ምንድን ነው ማሂ? አሉ ያው ማስረጃ ማሻአላህ።
እግዚአብሔር ምሳሌና
ስለዚህ ወንድ ልጅ ምንድን ነው? የአምላክ ምሳሌ ነው። ኢየሱስ ለምን የአምላክ ምሳሌ ሆነ? አሁን መልሽልኝ። ወንድ ስለሆነ አይደለ? አይደለ ማሂ?
Okay ማለት okay፣ በቃ እሺ ተው፣ ወደ ቀጣይ ወደ ጥያቄ።
ማሻአላህ ጎበዝ በቃ እሺ ማሻአላህ ጥሩ ተስማማን።
ኧረ ምን አይነት ጉድ ነህ?
ጥሩ ተሳያችኋል። ያጀማ በጣም እናመሰግናለን። ማሂ ተባረኪ። ለምን አመንሽልን? ያጀማ ያመጣችው ከባድ ነገር ነው። ለምን መሰላችሁ? ኢየሱስ አምላክ እንዳልሆነ ቃል በቃል አሁን ያመጣችልኝ ማስረጃ። ለምን ኢየሱስ አምላክ ሳይሆን የአምላክ ምሳሌ ነው። Which means ወንድ ስለሆነ ወንድ እንደኔ እንደ ጃቢር ወንድ ስለሆነ እሱም የአምላክ እኔ አሁን ምሳሌ በመጽሐፍ ቅዱስ መሰረት የአምላክ ምሳሌ ነኝ። ለምን ወንድ ነኝ እኔ።
ፈጣሪ በክርስቶስ ኢየሱስ በቃ እኔ ልወጣ ነው ልወጣ ነው።
ኢምራን ወንድ ስለሆነ ለምን ማሂ መጽሐፍ ቅዱስ እኮ ነው ያለው።
እንደዚህ አይነት respect ካለለ ልውጣ።
አንደኛ ቆሮንቶስ ምዕራፍ 11 አንደኛ ቆሮንቶስ መጽሐፍ ቅዱስ እኮ ነው ያለው።
የምር
መጽሐፍ ቅዱስ አንደኛ ቆሮንቶስ ምዕራፍ 11 እኮ ነው ያለው። ምን አለ መጽሐፍ ቅዱስ?
እንደኔ ምናምን እያልክ እንደኔ ምናምን እያልክ
እኔ ወንድ እኮ ነኝ ታዲያ ማሂ፣ ወላሂ ወንድ እኮ ነኝ ማሂ።
እና እንደኔ ምናምን አትበላ።
አሃ ኢየሱስ እንደ ወንድ እኮ ነው። አታውቂም እንዴ? ይሄ እኮ ምንም ጥርጣሬ የለውም። ፍጹም ወንድ አይደል እንዴ ኢየሱስ?
አውርተናል እኮ ከዚህ በፊት በሱ ጉዳይ ላይ መድገም አይጠበቅብንም።
ኢየሱስ እኮ ኢየሱስ እኮ ፍጹም ሰው ነው።
ተው።
የሉቃስ ወንጌል ምዕራፍ 1 ምንድን ነው የሚለው? እነሆ ትጸንሻለሽ ወንድ ልጅም ትወልጃለሽ። ኢየሱስ ወንድ ልጅ ነው።
ትጸንሻለሽ።
ወንድ ልጅ ናት። ኢየሱስ ወንድ ልጅ ነው። Which means ወንድ ስለሆነ የአምላክ ምሳሌ ተብሏል። እንደኔ እንደ ጃቢር የአምላክ ምሳሌ ተብሏል።
እኮ እንደኔ አትበል።
ግን እሱ አምላክ አይደለም።
ኧረ በይ ዘጭ እንደኛ አትበል።
መጽሐፍ ቅዱስ ነው ያለው።
እንደኔ okay እንደኔ አትበል። ከእናንተ ጋር ደረጃ የለውም።
እሺ እኔ እኮ እኔ ወንድ ነኝ። ቆይ ቆይ፣ እሺ ቆይ አንዴ እኔና ኢየሱስ ምን ያመሳስላል? ማሂ ንገረኝ እስኪ እኔና ኢየሱስ ምናችን ይመሳሰላል? ንገረኝ አንዴ።
ስራ ይፍረስ እንደው ውይ በጌታ በኢየሱስ ስም እኔ ምንም አልላችሁ።
እሺ እኔና ኢየሱስ የሚያመሳስለን ነገር አለ። ምናችን የሚመሳሰለው? ኢየሱስ ሰው ነው፣ እኔም ሰው ነኝ አይደለ? አንደኛ ሰው ነህ፣ እኔም ሰው ነኝ። ሁለተኛ ደግሞ እኔ ወንድ ነኝ፣ እሱም ወንድ ነው።
ፍጹም የሆነ አምላክ ነው እሱ አምላክ ነው።
በቃ ተይ በቃ በቃ ተይ በቃ ብቻ ግን ሀሳብ ልንገርሽ ነው በቃ ሀሳብ የሚመስልሽ ወገናችን ማሂ መጽሐፍ ቅዱስ አንቺ ያመጣችው ቃል በቃል ራሱ እንደሚያሳየን ከሆነ ኢየሱስ አምላክ አይደለም ማለት ነው። ለምን መጽሐፍ ቅዱስ ምንድን ነው የሚለው? እርሱ የማይታይ አምላክ ምሳሌ ነው። ኢየሱስ አምላክ አይታይም፣ ግን ኢየሱስ የማይታይ አምላክ ምንድን ነው? ምሳሌ ነው። ኢየሱስ ወንድ ስለሆነ የአምላክ ምሳሌ ተብሏል። አንደኛ ቆሮንቶስ ምዕራፍ 11 ላይ ምን ይላል? ወንድ የአምላክ ምሳሌ ነው ይላል። ወንድ ምንድን ነው? ወንድ የአምላክ ምሳሌ ነው። ስለዚህ ኢየሱስ ወንድ ልጅ ስለሆነ የአምላክ ምሳሌ ተብሏል፣ ግን አምላክ አይደለም። ይሄ ራሱ ግልጽ ማስረጃ ነው። ለምን አምላክ አይታይም፣ ኢየሱስ ግን ታይቷል። አሁን ገባሽ ማህዬ? አሁን ገባሽ?
እኔ ምንም ከመግባት በላይ ጭንቅላቴን አሳመምከው። እኔ ሲጀመር ሰላም ብዬ ልወርድ ነበር አመጣጤ።
እሺ በቃ ያ ይሁናል። ሌላ ጊዜ የቤት ስራ ውሰጂው። እሺ በቃ የቤት ስራ ውሰጂው። እሺ ችግር የለውም ማሂ፣ የቤት ስራ ውሰጂው። እሺ አንደኛ ቆሮንቶስ ምዕራፍ 11 ቁጥር ምን?
እና አሁን ሸመጠጥክ፣ አሁን በላሃት ማለት ነው። አስረዳኸኝ ማለት ነው ቆላስይስን።
አዎ እንደ እየፈታን እኮ ነው ያለው ቆላስይስን። እንቀጥል።
ምንን ፈታኸው? ወንድ ልጅ ወንድ ልጅ ብለህ እኮ ዘጋኸው።
No ሳይሆን
እኔን ይመስል እኔን ይመስል ትላለህ። ስለ ወንድ ነው የምታወራልኝ።
አይ ማህዬ፣ ስለ ወንድ ሳይሆን እያወራሁሽ ያለሁት ማህዬ፣ መጽሐፍ ቅዱስ ራሱ እንደሚያሳየን ከሆነ ኢየሱስ አምላክ ሳይሆን የአምላክ ምሳሌ ነው። የአምላክ ምሳሌ ደግሞ የሆነ ወንድ ስለሆነ ነው። ወንዶች የአምላክ ምሳሌ ናቸው። ማስረጃ ደግሞ መጽሐፍ ቅዱስ ላይ አንደኛ ቆሮንቶስ ምዕራፍ 11 ላይ ብሎ ይናገራል መጽሐፍ ቅዱስ ወንድ የአምላክ መልክና ምሳሌ ነው ይላል። ስለዚህ ኢየሱስ ወንድ ልጅ ስለሆነ የአምላክ ምሳሌ ተብሏል። ግን ደግሞ ይሄ የሚያሳየው ምንድነው? ኢየሱስ አምላክ አይደለም ማለት ነው። እንደ ማንኛውም ወንድ ልጅ እሱ ራሱ የአምላክ ምሳሌ ነው እንጂ አምላክ አይደለም። አሁን ገባሽ ማሂ? ማስረጃ ደግሞ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 7 ላይ መጽሐፍ ቅዱስ አሁን ማሂ
ምራን ምን አልካን? ይቅርታ ይቅርታ፣ የምን አልሰማሁም። Sorry።
ምን ላይ ተቋረጠብሽ ንገሪኝ። ኔትወርክ ይሆናል፣ ስልክ ገብቶብኝ ነበር። ማሂዬ ምን ላይ ተቋረጠብሽ?
የተቋረጠው የት ላይ ገና አብራራሁልሽ ምናምን እያልከኝ ነው የተቋረጠብኝ።
እሺ አንዴ አንዴ
ሰው ጠራኝ እና attention ኤ ወደዛ ሄደ። ይቅርታ።
እሺ አንዴ በአንዴ ባጭሩ አስረዳሽ። አንዴ ባጭሩ አስረዳሽ ማሂዬ አዳምጪ። አንደኛ ቆሮንጦስ መጽሐፍ ቅዱስ ምዕራፍ 11 ቁጥር 7 ላይ እንደዚህ ይላል። ምን ይላል? ወንድ የአምላክ ምሳሌና ክብር ነው። ወንድ ምንድን ነው? አዎ፣ ወንድ ምዕራፍ 11 ቁጥር 7 ላይ ምን ይላል? ወንድ የአምላክ ምሳሌ ነው። ወንድ የአምላክ ምሳሌ ነው። ያጅልኝ እሺ፣ ይሄን ወንድ በሙሉ፣ ወንዶች በሙሉ ምንድን ናቸው? የአምላክ ምሳሌ ናቸው። ሴት ሴት አይደለችም። ወንድ ግን የአምላክ ምሳሌ ነው። እሺ፣ ወደዚህ ሲመጣ ደግሞ እንደዚህ ይላል። እርሱ አለ፣ ኢየሱስ ማለት ነው፣ የማይታይ አምላክ ምሳሌ ነው አለ። ኢየሱስ አምላክ ሳይሆን የማይታየው አምላክ ምሳሌ ነው። ይሄ ራሱ እኮ በቂ ማስረጃ ነው ኢየሱስ አምላክ እንዳልሆነ። ኢየሱስ አምላክ ሳይሆን የአምላክ ምሳሌ ነው። የአምላክ ምሳሌ ደግሞ የሆነ ወንድ ልጅ ስለሆነ ነው። ወንዶች የአምላክ ምሳሌ ስለሆኑ ኢየሱስም ወንድ ስለሆነ የአምላክ ምሳሌ ተብሏል። አራት ነጥብ። አሁን ገባሽ ሀሳቤ?
Yeah, okay።
በቃ።
ሀሳብን አግኝቼዋለሁ፣ ግን አነበዋለሁ ወይም በደንብ ማለት ነው።
በቃ ይበቃናል፣ ሰዓት ለመቆጠብ ማሄቸው።
አይ ይበቃኛል። ከዚህ በኋላ ልጨምር ራሱ ብትል የጭንቅላት አይቀበልልህም።
አይ በቃ ችግር የለም፣ እንዳይዞርብሽ ቀስ እያልሽ ተቀበይው። Step by step። ባንዴ እኮ ውጣ አይባልም። ባንዴ ሳይሆን step by step አውቀሽ እንደመጪ ነው። እኛ ሙስሊሞች የምንፈልገው ምንድን ነው? አውቀሽ ገብቶሽ ተምረሽ እንደመጪ ነው እንጂ ተወዛግበሽ አይደለም። ሳትወዛገቢ ረጋ ብለሽ እሺ ማሂ እና ተባረኪ። አይ ተባረኪ፣ ወላሂ ተባረኪ።
ጸጋ ይብዛልህ።
አንቺ ማለት ጸጋ ይብዛልሽ፣ ተባረኪ። እዚህ ጋር ለ800 ሰው አስተማርሽ። ምን አስተማርሽ? ኢየሱስ አምላክ እንዳልሆነ አስተማርሽ። በጣም ተባረኪ። ግን እዚህ ጋር ማሂቹ ልንገርሽ፣ ወላሂ ቀሉን የሆነ
ስራ ይፍረስ ለዘላለም ምንም አልልህም። አንተ ማትረባ ምን አንተ ጃቢ።
ስራችን አይፈርስም። ስራው ይቀጥላል። ስራው ይቀጥላል። ማሂቹ ስራው በአንቺ ብቻ የሚፈርስ አይደለም። ማሂቹ ኢንሻአላህ ይቀጥላል። ሙሉ ዓለም ያደርሳል። እሺ ማሂቹ በቀላል ነገር የሚቆም አይደለም።
መንፈሳችሁ በስመ አብ የእናንተማ ይለያል።
እሺ ችግር መለየቱማ ሙስሊሞች እኮ ነው ማሂቹ፣ ተይ እንጂ። ሙስሊሞች በአንድ አምላክ ሲያምልኩ አምላካችን በመንፈስ ይባርካቸዋል፣ ያግዛቸዋል። ወአየድናሁ ብሩሒል ቁዱስ እንዳለ ያጠነክራቸዋል። እሺ ተተነዘሉ አለይሂሙል መላኢካ፣ መላኮች በእሳቸው ላይ ወርዱ፣ በእነሱ ላይ ወርዱ፣ አላህ ከእነሱ ያደርገን ማለት ነው። እሺ ማሂ አሁን መሰለሽ ማሂቹ እያልንሽ ያለ ነው።
መዝምዘህ አጥመዝምዘህ የራስን ጥያቄ ልታስረዳኝ የነበረው ወዴት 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 እኔ እንጃ እንዴት እንዳምታታኸው አንተ በስመ አብ ወልድ፣ ኧረ የናዝሬቱ ኢየሱስ ድረስልኝ አንተ ጃ ማስረባ።
አይሰማሽም እኮ ችግሩ ማሂ። አሁን ምናችን እዚህ ጋር የናዝሬቱ ኢየሱስ ድረስልኝ። የናዝሬቱ ኢየሱስ እኮ አሁን አንቺ ሊመስላት አይችልም።
ወይ ማሂ።
በቃ ደህና መልካም ጊዜ፣ ልወጣ ነው።
ኧረ ቆይ አልጨረስኩም፣ አልጨረስኩም ማሂቹ፣ ቆይ አንዴ፣ ወላሂ አልጨረስኩም እንዴ። አሁን ማሂ አሁን ስናጠቃልለው ማምለክ ያለብሽ የአብርሃምን አምላክ ነው።
ምን ቀረህ ደግሞ?
አብርሃም አምላኬ ልጅ ወልዷል፣ አምላኬ ሶስት ናቸው በአካል ብሎ አላመለከም። አብርሃም ያመለከው አንድ አምላክ ብቻ ነው። እነ ነብዩ ኢሳያስ፣ እነ ኤርሚያስ፣ እነ ሕዝቅያስ፣ እነዚህ በሙሉ የፈለግሽውን ጥሪ፣ እነዚህ ሁለት ነቢያት አንድ አምላክ ነው እንጂ ያመለኩት ሶስት አምላክ አይደለም፣ ሶስት አካል አይደለም። ስለዚህ እባክሽ ማሂ መዳን የምትፈልጊ ከሆነ አንዱን አምላክ በብቸኝነት አምልኪ። ጨርሻለሁ። እስልምና ጥያቄ ያለሽ ወገናችን ማሂ? ማሂቹ ጥያቄ ያለሽ እስልምና ላይ?
መይ ከነካና ነው የእናንተ ጥያቄ። ሰሞኑን እመጣለሁ በእናንተ ጥያቄ ላይ።
አሁን አንድ ጥያቄ ለዛ አንድ
የራሴን ልጨርስና No, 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 ready አይደለሁም አሁን ላይ።
በቃ ችግር የለውም።
ተዘጋጅቼ እመጣለሁ።
በቃ።